እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ሕይወታችሁን ይባርክ።
ናችሁ? እስቲ ድምፅ የሚሰማ ከሆነ ወይም አይረብሻችሁ ከሆነ አሳውቁኝ።
ዛሬ መልካም ቀን ይሆናል። ዛሬ እግዚአብሔር አምላክ በሕይወታችሁ ላይ ሊያደርግ ያሰበውን ነገር እንደሚያደርግ አምናለሁ። ዛሬ ልባርካችሁ ገብቻለሁ። ዛሬ ምንም ውስጥ ሁኚ የእግዚአብሔር የበረከት ቃል ካላችሁበት ነገር እንደሚያወጣችሁ እኔ አምናለሁ። ስለዚህ ዛሬ ልባርካችሁ በእግዚአብሔር ቃል፣ በእግዚአብሔር እውነት፣ በእግዚአብሔር መንፈስ ልባርካችሁ ገብቻለሁ። መጽሐፍ ሲናገር እግዚአብሔር አምላክ አዳምና ሔዋንን ፈጥሮ ሲጨርስ ባረካቸው ነው የሚለው። ዛሬ የትኛውም የእርግማን ቃል፣ የትኛውም የውድቀት ቃል፣ የትኛውም የጥፋት ቃል እግዚአብሔር አምላክ በላያችሁ ላይ፣ እግዚአብሔር አምላክ በሕይወታችሁ ላይ፣ እግዚአብሔር አምላክ በቤታችሁ ላይ በሚናገረው የበረከት ቃል ይሻራል ይላችሁ። እርግማን በበረከት ይሻራል። መጽሐፍ ሲናገር ለዚህ ነው እግዚአብሔር አምላክ ወዶሃልና የባላአምን እርግማን በረከት አደረገ ይላል። ታውቃላችሁ እግዚአብሔር እርግማናችሁን በረከት አድርጎ መቀየር ይችላል። ስለዚህ ማንም ረግሟችሁ ቢሆን፣ ማንም የእርግማን ቃል ላያችሁ ላይ አውጥቶ ቢሆን ዛሬ ይሻራል። እርግማን ዛሬ ይሻራል። ውድቀት ዛሬ ይሻራል። ጥፋት ዛሬ ይሻራል። መጽሐፍ እንደሚል የሚባርኩን እባርካለሁ እንደሚል ዛሬ በዚህ የገባችሁ ሰዎች የእግዚአብሔር የበረከት ጠል ያገኛችኋል። መለኮታዊ የበረከት ጠል፣ መለኮታዊ የበረከት ዝናብ፣ የበረከት ዶፍ ህይወታችሁ ላይ ይዘንባል። ከየትኛውም ነገር ውስጥ ነጥቆ የሚያወጣችሁ መለኮታዊ blessing ቤታችሁ ይገባል። ሰማይ ዛሬ ይባርክሻል። ለዚህ ነው ታውቃላችሁ እግዚአብሔር የባረከውን ሰው መርገም አይቻልም። እግዚአብሔር የባረከውን፣ እግዚአብሔር የፈታውን ሰው ማሰር አይቻልም። እግዚአብሔር ሂድ ያለውን ሰው ማስቆም አይቻልም። እንደው አንዳንድ ጊዜ በህይወታችን የተለያዩ ሰልፎች፣ የተለያዩ ጦርነቶች፣ የተለያዩ አይነት የህይወት struggle ኦች ሊመጡ ይችላሉ እንጂ ግን አያቆምሽም። ልትቆሚ አልተጠራሽም። ለመውደቅ አልተጠራችሁም። ለጥፋት አልተጠራችሁም። ስለዚህ እዚህ ውስጥ ያላችሁ እየሰማችሁኝ ያላችሁ ሰዎች በጠቅላላ ዛሬ አንድ ነገር እርግጠኛ ሆናችሁ ውጡ። እርግማናችሁ ወደ በረከት ይቀየራል። ሐዘናችሁ ወደ ደስታ ይቀየራል። ማጣታችሁ ወደ ማግኘት ይቀየራል። ለቅሷችሁ ወደ እልልታ ይቀየራል። ዛሬ ይህ በእናንተ ህይወት ይሆናል። ይህ በቤታችሁ ይሆናል። ይህ በመንገዳችሁና በዘመናችሁ በእናንተ ቀን ላይ ይሆናል። አልረፈደብሽም። ለመባረክ አልረፈደም። ነገራችሁ ለመቀየር አልረፈደም። ታሪካችሁ ለመለወጥ አልረፈደም። የእናንተ ነገር ለመታደስ አልረፈደም። አልረፈደብሽም። እግዚአብሔር አምላክ ታሪክሽን፣ መንገድሽን፣ ዘመንሽን፣ ህይወትሽን ይቀይረዋል። ቤትሽን ይቀይረዋል። ያንቺን ታሪክ ዛሬ በቃሉ ይቀይረዋል። እግዚአብሔር ለማንም እንደዚህ ቆጥሮ ገንዘብ ሰጥቶ አያውቅም። እግዚአብሔር ለማንም ቤት ገንብቶ ራሱ መጥቶ ሰጥቶ አያውቅም። ነገር ግን እግዚአብሔር አምላክ ቃል ነው የሚሰጠው። ቃሉ ነገሮችን ያመጣል። ቃሉ ጤንነትን ያመጣል። ቃሉ ሰላምን ያመጣል። ቃሉ ያበለጽጋችኋል። ቃሉ ከፍ ያደርጋችኋል። ለዚህ ነው ቃል ብቻ ተናገር። በረከት ያለው የእግዚአብሔር ቃል ውስጥ ነው። ጤንነት ያለው የእግዚአብሔር ቃል ውስጥ ነው። ሰላም ያለው የእግዚአብሔር ቃል ውስጥ ነው። ዛሬ ሊገላችሁ የመጣ በህይወት ይቀየራል። ሊያጠፋችሁ የመጣ በመከናወን ይቀየራል። ዛሬ መልካም ይሆናል። ኡራ ብራዳስ እኔ አምናለሁ በህይወታችሁ ላይ የሆነ እንግዳ ነገር ዛሬ እንደምትቀበሉ፣ አዲስ ነገር እንደምትቀበሉ። So ዛሬ ልባርካችሁ መጥቻለሁ። ህይወታችሁ ላይ በዚህ ማለዳ ዛሬ ይህንን ቀን በበረከት ትጀምራላችሁ። Actually አንዳንዶች ጋር ሌሊት ይሆናል፣ ምሽት ይሆናል። ያው እኔ ካለሁበት አገር አንጻር ነው የምናገረው። ማለዳ ስል በዚህ ማለዳ ብዬ ስናገር እንድትረዱ የሚፈልገው ያለሁበት ነው። ሌሎቻችሁ ሌሊት ላይ ትሆናላችሁ። Or ወደ አውስትራሊያ ያላችሁ ደግሞ ከምሳ በኋላ ወይም 9 ሰዓት አካባቢ ላይ ናችሁ እና አሜሪካ አካባቢ ደግሞ ያላችሁ በዚህ ሰዓት እየተኛችሁ ነው ወይም ሌሊት አካባቢ እንደሆነ አስባለሁ። ኢትዮጵያ ደግሞ ያላችሁ ገና ነግቶ ወደ የተለያየ ነገር እየሄዳችሁ ነው። እንግዲህ የነጋላችሁም ከሰዓት የሚሆነው ሁላችሁም ዛሬ ይህንን እየሰማችሁ ባላችሁባት ደቂቃ ታሪካችሁ ይቀየራል፣ መንገዳችሁ ይቀየራል፣ ዘመናችሁ ይቀየራል፣ መውጣት መግባታችሁ ይቀየራል። እንደ አዲስ ያንቺ ቤት፣ እንደ አዲስ ያንተ ታሪክ፣ እንደ አዲስ ያንተ ነገር የሚቀየርበት ሰዓት ነው። ዛሬ እመን። ከነብዩ የሚወጣው የበረከት ቃል ይቀይረኛል ብለህ እመን። ከነብዩ የሚወጣው የበረከት ድምፅ ታሪኬን ይቀይረዋል፣ መንገዴን ይቀይረዋል፣ ዘመኔን ይቀይረዋል ብለህ እመን። ይላችሁ እግዚአብሔር ሰው ነው የሚልክላችሁ፣ ሌላ አይደለም እኮ። በቃ ታሪክን ለመቀየር ሲፈልግ የተቀባ ሰው ይልክልሃል። ላንተ ቁልፍ የሆነች ነገሯን ከፍቶ የሚያሻግር ሰው ይልክልሃል። በዚህ ማለዳ በዚህ ምሽት ለአንዳንዶቻችሁ ደግሞ በዚህ ቀን እንደ እግዚአብሔር ነብይ መጥቻለሁ። ያ መልአክ መጥቶ ምንድን ነው ያለው? ዘካርያስ ሆይ ጸሎትህ ተሰምቷል ነው ያለው። ጸሎትህ ምን ብሏል? ተሰምቷል ነው ያለው። ዘካርያስ ሆይ ጸሎትህ ተሰምቷል። ዛሬ እመኚ፣ በ earphone እየሰማችሁኝ ቢሆን፣ ድንገት ተነስታችሁ ከፍታችሁ እየሰማችሁኝ ያላችሁ ሰዎች በእርግጠኝነት ዛሬ ታሪካችሁ የሚቀየርበት ቀን ነው። ኦራ ብራዳስ፣ አንድ ጊዜ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። Share share አድርጉ። አንድ ጊዜ ሁላችሁም፣ ደግሜ ደጋግሜ share አድርጉ እንዳልላችሁ አንድ ጊዜ ሁላችሁም share አድርጉ። ለምትችሉት ለ10፣ ለ20፣ ለ30 ሰው share አድርጉ። በቃ ይህንንም ልክ እንደ አገልግሎት አድርጋችሁ ቁጠሩ። ዛሬ ህይወቱ የታሰረ ሰው ባንቺ ሊፈታ ይችላል። ህይወቱ የታሰረ ሰው ባንተ ሊፈታ ይችላል። ነገሩ ሊፈታ ይችላል። ቤቱ ሊፈታ ይችላል። ታሪኩ ሊቀየር ይችላል። መንገዱ ሊቀየር ይችላል። ማን ያውቃል? አንተ ምክንያት ልትሆን ትችላል። እግዚአብሔር ምክንያት ያደርጋል። አንዳንድ ሰው ምክንያት ያደርጋል። ለሆነ ሰው መቀየር እግዚአብሔር ሰዎችን ምክንያት አድርጎ ይጠቀማልና so አምናለሁ። አንዳንዶቻችሁ share ባደረጋችሁት ቪዲዮ ወይም share ባደረጋችሁት በዚህ live ፕሮግራም ብዙ የሚጽናኑ ሰዎች ይኖራሉ። ስለዚህ share ማድረግን አትርሱ። እዚህ ላይ ማያችሁ ሰዎች አይናለም፣ ኃይሌ፣ ርብቃ፣ ሳባ፣ ሌሎቻችሁም እዚህ ላይ ማያችሁ ሰዎች አላችሁ። ዛሬ እመኑኝ፣ share ብቻ አድርጉ። እግዚአብሔር ዘመናችሁን ይባርክ፣ ህይወታችሁን ይባርክ። Share ያደረጋችሁ ሰዎች ዛሬ በዚህ ማለዳ prophet ለምንድን ነው የገባው ብትሉኝ ለአንድ ጉዳይ ገብቻለሁ። በዚህ ማለዳ ለአንድ ጉዳይ ገብቻለሁ። ዛሬ የእናንተ ቤት፣ ዛሬ የእናንተ ነገር፣ ዛሬ የእናንተ መንገድ እንደሚቀየር አምናለሁ። እግዚአብሔር መንገዳችሁን ይቀይራል። እግዚአብሔር ነገራችሁን ይቀይራል። በእርግጠኝነት ያንቺ መንገድ፣ ያንቺ ህይወት፣ ያንቺ ቀን ዛሬ ይቀየራል። የረገሙሽን እርግማን ዛሬ ወደ በረከት ይለወጣል። ያሟረቱባችሁ ሟርት ዛሬ ወደ በረከት ይቀየራል። የትኛውም ነገር ውስጥ ያላችሁ ሰዎች እመኑ። እዚህ comment ላይ የማያችሁ ሰዎች አዳነች፣ ስንዱ፣ ቹቹ፣ አማረ፣ ሌሎቻችሁ ዛሬ እመኑ፣ የሆነ እርግማን ከህይወታችሁ ይሰበራል፣ ይሻራል። ዛሬ መለኮታዊ ጣልቃ ገብነት በህይወታችሁ ላይ ይሆናል። የረገሟችሁ አይሁንላችሁ፣ አይሳካላችሁ፣ ውደቂ፣ እጪ፣ ደሂ ብለው የተናገሩት የትኛውም ከ family ከቤተሰብ ጀምሮ የትኛውም ሰዓት ላይ፣ የትኛውም ጊዜ ላይ፣ የትኛውም ወራት ላይ በላያችሁ፣ በቤታችሁ፣ በመንገዳችሁ፣ በዘመናችሁ ላይ የተነገሩ የእርግማን ቃላቶች ዛሬ ይሻራል። ከቤትሽ ላይ ይሻራል። ከህይወታችሁ ላይ ይሻራል። ከመንገዳችሁ ላይ ይሻራል። ዛሬ እባርካችኋለሁ በጌታ በኢየሱስ። መንገዳችሁ የቀና ነው። ህይወታችሁ የቀና ነው። በኢየሱስ ክርስቶስ ስምና ስልጣን ወድቃችሁ አትገኙ፣ አጥታችሁ አትገኙ። በህይወታችሁ ላይ የከሰራችሁባቸውን ዘመናት እግዚአብሔር በእጥፍ መለሰልኝ። እግዚአብሔር በእጥፍ መለሰልሽ። ያዘናችሁባቸው ዘመናት፣ የተከዛችሁባቸው ዘመናት በእጥፍ ወደ እጃችሁ ተመለሰ። በእጥፍ ወደ ቤታችሁ ተመለሰ። ኦና ማንታ ካራባራዶሽ ሌክራባጂና ዛሬ እርግጠኛ ነኝ በይ፣ እርግጠኛ ነኝ በይ፣ በቃ እርግጠኛ ነኝ። ዛሬ ከእርግማን ወደ በረከት፣ ከማጣት ወደ ማግኘት፣ ከለቅሶ ወደ ደስታ እገባለሁ በይ። እርግጠኛ ሁኚ። በእርግጠኝነት ዛሬ የእግዚአብሔር ቃል ታሪክሽን ሊቀይር መጥቷል። የእግዚአብሔር ቃል ነገርሽን ሊቀይር መጥቷል። እመኚኝ፣ ዛሬ በእርግጠኝነት ለአንድ ሰው እናገራለሁ። በህይወታችሁ ላይ ነገር የሚቀየርበት ሰዓት ነው። በህይወታችሁ ላይ ታሪካችሁ የሚቀየርበት ሰዓት ነው። በህይወታችሁ ላይ ኡራ ብራዳ ካንቶሶ ብራዳስ ሌንታካ ብራዳስ ልክ ታውቃላችሁ፣ ጭቃ የያዘው መኪና ይታገል ይታገልና የሆነ ሰዓት የጭቃ አሁን ላይ ያሉት አውቶማቲክ አላቅም፣ ያው ግን የጭቃ ማርሽ የሚባላል እሱን ስታደርጉት መንጭቆ ይወጣል። አሁን ካላችሁበት ነገር እንዲህ የምትወጡ ሰዎችን አያለሁ። እንዲህ የምትወጡ መንጭቀሽ የምትወጪ አፓንቶ የምትወጡ ሰዎችን በመንፈሴ እያየሁ ነው። ጌታ እያሳየኝ ነው። ከዚህ ኑሮ፣ ከጠላሽው ነገር፣ ከማትወጂው ነገር፣ ያንቺ ካልሆነው ነገር ዛሬ በቃ መንጭቀሽ ትወጫለሽ በጌታ በኢየሱስ ክርስቶስ ስምና ስልጣን። ታውቃላችሁ Bible ሲናገር ሎጥ በዘገየ ጊዜ ይላል የእግዚአብሔር መልአክ ሎጥን ያዘውና ይዞት ወጣ፣ ወደሆነ ተራራ ላይ ወሰደው። ዛሬ እመኚ፣ ዛሬ እመኚ፣ መከናወን ከሌለበት ህይወት፣ ስኬት ከሌለበት ህይወት somebody ሲወጣ ያለው። ቅዱሳን share አድርጉ። Share ማድረግን አትርሱ። በጣም ጥቂት ሰው ነው share ያደረገው። እስቲ አንድ ጊዜ share አድርጋችሁ ንገሩኝ። ሳባ፣ ሊሊ፣ ለምለም እያያችሁኝ ያላችሁ ሰዎች አንድ ጊዜ share share አድርጉ። በጣም ጥቂት ሰው ነው share ያደረገው። በጣም ጥቂት ሰው ነው። ዛሬ በእርግጠኝነት እግዚአብሔር የቀባኝ እግዚአብሔር እወራረዳለሁ። የአንቺ ታሪክ ይቀየራል። እኔ እወራረዳለሁ አልኩሽ። የአንቺ ታሪክ ይቀየራል። እወራረዳለሁ። በእግዚአብሔር ፊት እወራረዳለሁ። ዛሬ እመኝ እንጂ ታሪክሽ ይቀየራል። እመን እንጂ ታሪክ ይቀየራል። በቃ የሚባል ነገር አለ በቤትሽ ዛሬ። በቃ የሚባል ነገር አለ ዛሬ በቤትሽ። መቀጠል የሌለባቸውን ነገሮች ዛሬ እግዚአብሔር ራሱ ነው በቃ ይለዋል። በሽታን በቃ ይለዋል። ጭንገፋን በቃ ይለዋል። አለመከናወንን በቃ ይለዋል። የሆኑ ነገሮች በቃ ይለዋል። ኡራማንታስ መጽሐፍ ለዚህ ነው ለባህሩ ድንፋታ ይላል ወሰን አለው። Every ነገር ወሰን አለው። Bible ነው የሚለው ለባህሩ ድንፋታ ምን አለው? ወሰን አለው። እግዚአብሔር ከዚህ ቀን ጀምሮ አትለፉ ይላቸዋል። አብረውሽ እንዳያልፉ ይገድባቸዋል። ችግር ይገደብ ይላቸው። ከህይወታችሁ የሚገደቡ ነገሮች አሉ፣ አብረዋችሁ ማለፍ የሌለባቸው። ሰማይ በቃ የሚላቸው፣ እግዚአብሔር በቃ የሚላቸው ነገሮች አሉ። ኦርናማንታ ክራባጂላ ብራዶስ በእርግጠኝነት ከአንቺ ህይወት ላይ ዛሬ የሚያበቁ ነገሮች አሉ። ከእናንተ ቤት ላይ የሚያበቁ ነገሮች አሉ። ከእናንተ ህይወት ላይ የሚያበቁ ነገሮች አሉ። ጨለማው ያበቃል፣ ሐዘን ያበቃል፣ መከራ ያበቃል፣ ውድቀት ያበቃል፣ ጭንቀት ያበቃል፣ ፍርሃት ያበቃል፣ አለመከናወን ያበቃል። ዛሬ ለአንድ ሰው የበረከት መንገድ ሲከፈት አየሁ። ለአንድ ሰው የመከናወን መንገድ ሲከፈት አየሁ። ለእኔ ነው ብለሽ ውሰጂ፣ በሞኝነት ይሁንብሽ፣ ይሁንብህ፣ ውሰደው። ማዳክራባጂላ ብራዳ ተከፈተ፣ ተከፈተ፣ ተከፈተ። መጽሐፍ ሲናገር እኮ አውቆ ምን አለ ይላል፣ ተከፈተ ይላል። ዛሬ የሚሆን ነገር አለ። ዛሬ ህይወትሽ ላይ የሚፈጸም ነገር አለ። ሰማይ ሊያደርገው ያሰበው፣ ሰማይ ሊሰራው ያቀደው ነገር አለ። እዚህ live ላይ እየተከታተላችሁኝ ያላችሁ ሰዎች፣ እየሰማችሁኝ ያላችሁ ሰዎች፣ እያደመጣችሁኝ ያላችሁ ሰዎች፣ እኔ ለእናንተ የምስራች ይዤ መጥቻለሁ። እግዚአብሔር ነገሩን ሊገለብጥ ነው። እግዚአብሔር ታሪካችሁን ሊቀይር ነው። እግዚአብሔር ህይወታችሁን ሊቀይር ነው። አብርሃምን እንደዚህ አለው እኮ፣ ና ከሀገርህ ከዘመድህ ከአባትህ ቤት ውጣ፣ ከአባትህ ስርዓት ውጣ፣ ከኖርከው ከለመድከው ህይወት ውጣ፣ እስከ ዛሬ ከኖርክበት 75 ዓመት ሙሉ ከተመላለስክበት ህይወት ውጣ። ለምን? እኔ እባርክሃለሁ፣ እኔ አበዛሃለሁ፣ እንደ ሰማይ ከዋክብት እንደ ምድር አሸዋ ላበዛ ነውና ውጣ አለው። ዛሬ ትወጫለሽ። ከተለማመድሽው ከሰለቻችሁ ከአንድ አይነት ህይወት የምትወጡ ሰዎች አላችሁ። ወዴት? ወደ በረከት። እኔ ዛሬ አንድ የሚጠራ ሰው አለው። ወደ በረከት የሚጠራ ሰው አለው። ወደ መከናወን የሚጠራ ሰው አለው። ወደ ስኬት የሚጠራ ሰው አለው። በኢየሱስ ስም እግዚአብሔር ከጠራ ማንም አያቆመም። እግዚአብሔር ከባረከ ማንም ሊመልሱ አይችልም። ለዚህ ነው ባላም እንደዚህ አለ፣ ተስተካከለ፣ ሊራገም ተስተካከለ፣ ቃል ሊያወጣ ሲያየው አልቻለም፣ ሲያየው አልቻለም። እንደዚህ አለ፣ እግዚአብሔር ባርኳልና እመልሰው ዘንድ አልችልም አለ። ዛሬ አንድ ሰው ከሰው ያልሆነ በረከት፣ ከሰው ያልሆነ እጅ፣ ከምድር ያልሆነ እጅ ያገኘዋል። ታሪካችሁ ይቀየራል። ይቺ ሰዎች አይተው የእግዚአብሔር ጣት ናት እስኪሉ ድረስ፣ ኦ በሱ ህይወትማ የሆነው ኦ የሚገርም ነው፣ እግዚአብሔር ነው እንጂ ሌላማ እንዲህ አያደርግም ብለው ሰዎች ሁሉ እስኪመሰክሩ ድረስ፣ የሚያያችሁ ሰዎች የሚያውቋችሁ ሰዎች ሁሉ ስለ እናንተ በረከት ከእግዚአብሔር እንደሆነ እስኪመሰክሩ ድረስ ዛሬ ታሪካችሁ ተቀየረ። ዛሬ መንገዳችሁ ተቀየረ። ዛሬ ዘመናችሁ ተቀየረ። ማጣትሽ በማግኘት ተቀየረ። ለቅሶሽ በደስታ ተቀየረ። ትካዜሽ በእልልታ ተቀየረ። እኔ እያየው ነው የአንድ ሰው መንገድ በፍጥነት በፍጥነት ሲቀየር እያየው፣ አንድ ሰው radically ሲቀየር እያየው ነው። ነገሩ 360 angle ሲቀየር እያየው ነው። አንድ ጉዳይሽ አይደለም። አንዳንድ ሰው እኮ የላችሁ ጤናው ይመለስና ገንዘብ ያጣል። አንዳንድ ሰው ልክ ገንዘብ ሲያገኝ ጤና ያጣል። ብዙ አይነት፣ ያንቺ ግን እንደዛ አይደለም። ሁሉ ነገራችሁ ዛሬ በእግዚአብሔር እጅ ተነካ። እያንዳንዱ የእናንተ የሆነው ነገር በእግዚአብሔር እጅ ተነካ። እስቲ አሜን በይ። ነገሬ ተነካ በይ፣ ተነካ በይ። ዛሬ እግዚአብሔር ቀርቦ ይነካዋል። መጽሐፍ እንደዚህ ይላል፣ ይማ ስሚማ፣ ቀርቦም ቃሬዛውን ነካው ይላል። ምኑን ነካው? ቃሬዛውን ነካው። ኡብራዳስ ሊቀብር የተሸከሙበትን ቃሬዛውን ቀርቦ ነካው ይላል። ዛሬ ህይወትሽ የሚነካበት ነው። ዛሬ ነገርሽ የሚነካበት ነው። ዛሬ ቤትሽ የሚነካበት ነው። አንቶ ማንታ ካባራዶሺ ብራዳስ ዛሬ እግዚአብሔር ምስክሬ ነው። የሆነ ነገርሽ ይነካል። ዛሬ የሆነ ነገር ይነካል። በኢየሱስ ስም ይነካል። አንድ የሚነካ ሰው አለ። አንድ የሚነካ ሰው አለ። አንድ የሚነካ ሰው አለ። Somebody ሲነካ አለ። Somebody ሲነካ አለ። ህይወቱ የሚነካ ሰው አለ። በእግዚአብሔር እጅ ቤትሽ ሲነካ አለ። በእግዚአብሔር እጅ ህይወትሽ አማንቶ ባታ ሌማንቱ ብራዳስ እግዚአብሔር ምስክሬ ነው። የሆኑ ሰዎች በፍጥነት ከተያዙበት ነገር ሲወጡ አሉ። የሆኑ ሰዎች በፍጥነት ከሆነ ጉድጓድ ከሚመስል ነገር ሲወጡ አሉ። እግዚአብሔር ምስክሬ ነው። ተራችሁ የደረሰ ሰዎች አላችሁ። ጊዜያችሁ የደረሰ ሰዎች አላችሁ። ሰዓታችሁ እርግጠኛ ሁኜ እኔ እወራረዳለሁ በእግዚአብሔር በማመልከው አምላክ እወራረዳለሁ። በማገለግለው ሕያው አምላክ ስም እወራረዳለሁ። ዛሬ ያንቺ ታሪክ ይቀየራል። ዛሬ ያንተ ታሪክ ይቀየራል። ዛሬ ይነካል፣ ቀርቦ ይነካል። ሰው አይደለም ይነካ፣ ሰው አይደለም፣ የሆነ አገልጋይ አይደለም ይነካ። ዛሬ እግዚአብሔር እርሱ ራሱ ይነካል። ቤትህን ይነካዋል፣ ህይወትህን ይነካዋል፣ ዘመንህን ይነካዋል። የሆነ ሰው ቀኑ የደረሰለት ሰው እኮ አለ። እንዴ ሰው እንኳን ለሞት ቀኑ ደርሶ ይባል የለ እንዴ? ቀኑ ደርሶ ነው የሞተ ይባላል አይደል? ለሞት አይደለም ያንተ ቀን የደረሰው፣ ለሞት አይደለም የእናንተ ቀን፣ ለውድቀት አለ፣ ለበረከት ቀንሽ የመጣልሽ ሴት አለሽ። ቀንዴ ከፍ ከፍ አለ ልትይ ዘመን የመጣልሽ ሰው አለ። አንደበትሽ በጠላቶችሽ ላይ የሚከፈትበት ጊዜ፣ ሐና እንዳለች እንደዚህ አለች እኮ፣ ቀንዴ ከፍ ከፍ አለ አለች፣ አፌም በጠላቶቼ ላይ ተከፈተ አለች። ኡካ እግዚአብሔር ሲጎበኛት፣ እግዚአብሔር እንባዋን ሲያብስ፣ እግዚአብሔር ታሪኳን ሲቀይር፣ እግዚአብሔር ልጅ ሲሰጣት ይላችሁ ብዙ ያሟት ላይ፣ ብዙ ያሏት ላይ እስከዛ ደቂቃ ድረስ አፏን ዘግታ ነው የምትኖረው። የመናገር ሞራል የላትም። ምንም ነገር የማለት ሞራል የላትም። ምንም ነገር የማለት አቅም የላትም። ግን ጊዜዋ ሲመጣ ሳሙኤል ሲወለድ እንደዚህ አለች፣ አሁን ቀንዴ ከፍ ከፍ ብሏል አለች። ስለዚህ አለች አፌን በጠላቶቼ ላይ እከፍታለሁ አለች። እግዚአብሔር አዋቂ ነው አለች። አትታበዩ፣ በኩራትም ምን አትበሉ፣ አትናገሩ። እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው። እህቴ እግዚአብሔር አዋቂ ነው። በአንቺ ሕይወት እሱ ነው የሚያውቀው። አባንቱ ክራዳስ መጽሐፍ ሲና የሚረባህን እኮ የሚያውቀው እሱ ነው። በምትሄድበት መንገድ የሚያስተምር እሱ ነው። እግዚአብሔር አዋቂ ነው አለች። አያችሁ፣ ያውቃል። እንዴት እንደሚያድን ያውቃል። እንዴት እንደሚባርክ ያውቃል። እንዴት እንደሚያስመልጥ ያውቃል። እንዴት ታሪክ እንደሚገለብጥ ያውቃል። ጠላቶች አያውቁም። ሰነፎች ናቸው። የሚሟርቱብሽ ሰነፎች ናቸው። የሚረግሙ ሰነፎች ናቸው። እግዚአብሔር ግን አዋቂ ነው አለች። አትታበዩ አለች። በኩራት አትናገሩ። እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው አለች። አፏ ተከፈተ። አያችሁ፣ ዝም ብላ አንገቷን ደፍታ አቅም አጥታ ሞራሏ ተነክቶ በምትኖርበት ከተማ አፏ ተከፈተ፣ ቀንዷ ከፍ ከፍ አለ። ሳሙኤልን ያዘችና እንደዚህ አለች፣ አሁን አለች ቀንዴ ከፍ ከፍ ብሏል አለች፣ አፌም በጠላቶቼ ላይ ተከፈተ አለች። ኦራማን ታክራታ እግዚአብሔር እንደዚህ አለኝ፣ ለመመስከር ዘመን የመጣለት ሰው አለ እዚህ ውስጥ ለመመስከር፣ በእርግጥ ለመመስከር፣ በእርግጥ ለመመስከር፣ ስሙኝማ፣ ዘመን የመጣለት ሰው፣ ጊዜ የመጣለት ሰው፣ ወራት የመጣለት ሰው አለ ለመመስከር። እንዲህ ተደረገልኝ ብሎ ኡራባጣስ ያዘች እኮ እንደዚህ ጨብጣ፣ እግዚአብሔር አለች እኔን በጎበኘ ወራት አለች እንዲህ አደረገልኝ አለች። እንዲህ እንዲህ ብለሽ የምታሳዩ ነገር፣ ይዘሽ የምታሳዩ ነገር፣ ጨብጠሹ የምታሳዩ ነገር፣ ይዘሽ የምታሳዩ ነገር፣ I declare ሳባ ባንቺ ህይወት ላይ ሆነ። እኔ ዛሬ እናገራለሁ እዚህ በማያችሁ አማን ጂሰስ፣ አማን ጂሰስ ባንተ ህይወት ላይ ሳባ፣ ሊሊ፣ ትዕግስት፣ ሌሎቻችሁም አለምነሽ፣ እዚህ የማያችሁ ሰዎች በቃ ይለኛል ጌታ። በቃ የችግሩ ጊዜ፣ በቃ የመከራው ጊዜ፣ በቃ የውድቀቱ ጊዜ፣ በቃ የለቅሶ ጊዜ፣ በቃ በቃ። አንቶሶማን ታካዳስ ዘመን የመጣለት ሰው ማን ነው? Share ያደረጋችሁ ሰዎች ዘመናችሁ ይባረክ፣ ህይወታችሁ ይባረክ። ዛሬ ላንቺ ዘመን መጥቷል። ዛሬ ላንተ ዘመን መጥቷል። ጊዜ መጥቷል። እያየው ነው። ወራት መጥቷል። የሆነ ወራት መጥቶ እያየው ነው። የሆነ ጊዜ መጥቶ እያየው ነው። ከለቅሶ ቀና የምትሉ ሰዎች አላችሁ። ከሀዘናችሁ ቀና የምትሉ ሰዎች አላችሁ። ዛሬ የበረከት ጠል የሚያገኛችሁ፣ የበረከት ዝናብ የሚያገኛችሁ፣ ድንገት ታሪካችሁ የሚቀየር፣ ድንገት ምንጭ የሚፈልቅላችሁ፣ ድንገት አለቱ ዘይት የሚያፈስላችሁ፣ ድንገት ባልጠበቃችሁት አቅጣጫ የበረከት በር የሚከፈትላችሁ፣ ድንገት ከመበደር ወደ ማበደር የምትመጡ ሰዎች፣ ከመቀበል ወደ መስጠት የምትመጡ ሰዎች፣ ለብዙዎች የምትተርፉ ሰዎች፣ ብዙዎችን የምታሳርፉ ሰዎች አያለሁ። የሰማይ መስኮት የሚከፈትላችሁ ሰዎች አያለሁ። ከበረከታችሁ ጋር የምትገናኙ ሰዎች አያለሁ። ሰማይ ካዘጋጀላችሁ blessing ጋር፣ ሰማይ ካዘጋጀላችሁ በረከት ጋር connect የምታረጉ ሰዎች እያየው ነው። Connect የምታረጉ ሰዎች እያየው ነው ይላችሁ። ኦናማን ታክራዲስ ብራዳ አስናቀች connect ታረጊያለሽ። እኔ እያየው ነው። ዮዲት ገረመው፣ ሌሎቻችሁም እዚህ ላይ ማያችሁ ሰዎች connect ስታረጉ ያለው ዳዊት ገብረስላሴ፣ ፋናዬ፣ እዚህ ላይ ማያችሁ ሰዎች ሁሉ connect ታረጋላችሁ፣ connect ታረጋላችሁ በኢየሱስ ስም ይላችሁ። በእርግጥ ስሙኝ፣ በእርግጥ ስሙኝ፣ ዛሬ ይሄ ቃል የሆነ ሰው ይመለከተዋል። ይሄ ቃል የሆነ ሰው ያገባዋል። በእርግጥ ስሙኝ፣ በእርግጥ ናማን ታካብራዳስ አጋር አልቅሳለች እኮ። አጋር ልጄ ሊሞት ነው፣ እኔ ልሞት ነው ብላ አልቅሳለች። እግዚአብሔር አይኗን ከፈተው፣ ምንጭ አየች። ዛሬ የሆነ ሰው ምንጩን የሚያይበት ቀኑ ነው ይለኛል መንፈስ ቅዱስ። ምንጩን የሚያይበት ቀን፣ ምንጩን የሚያይበት ቀን፣ ከአይን የተሰወረውን፣ ከአንተ የተሰወረውን አቶ ካብራዳስ የለኝም ጌታ ሆይ ባዶ ነኝ ምንም አጣው ብላችሁ ያለቀሳችሁ ሰዎች መንፈስ ቅዱስ እንደዚህ ይለኛል፣ ብዙዎች ዛሬ አይናቸው ተከፍቶ ከምንጫቸው ጋር ይገናኛሉ። ከምንጭሽ ጋር ትገናኛለች። ከመለኮታዊ ምንጭ ጋር ትገናኛለች። Connect የምታደርግ ሰው አለ እዚህ ውስጥ። አቶሳ ብራዳስ እስቲ somebody አልረፈደብኝም ይበል። ጄሪ፣ ሌሎቻችሁም እዚህ ላይ ማያችሁ comment የምትሰጡ ሰዎች፣ ናርዶስ፣ ሌሎቻችሁም እዚህ ላይ ማያችሁ፣ ሳራ፣ አሁን አይናችሁ ሲከፈት እያየሁ ነው። ለምልክት አይናችሁ ላይ እጃችሁን አድርጋችሁ ጸልዩ። አይኔ ይከፈታል። አንቺ እኮ አጠገብሽ እኮ ምንጭ አለ። አጠገብሽ እኮ ለብዙዎች የሚተርፍ ነገር አለ። እግዚአብሔር የከፈተልሽ። አብርሃም ኮዳን የሰጣት፣ እግዚአብሔር ምንጭን የሰጣት። ሰዎች እኮ ከሰዎች እጅ እኮ የምታገኙት ኮዳ ነው። ከሰዎች እጅ እኮ የምታገኙት የሆነ somewhere ላይ ያልቃል፣ somewhere ላይ ያበቃል፣ somewhere ላይ ከእጃችሁ ላይ አብቅቶ ነው የምታዩት። ነገር ግን እግዚአብሔር የሰጠሽ ነገር ምንጭ ነው። እግዚአብሔር ሲሰጥ ምንጭ ነው። ሰዎች ሲሰጡ የሆነች ነገር ነው፣ የሆነች ኮዳ ነው የምትይዥው። ዛሬ እግዚአብሔር ምስክሬ ነው። እጅሽን አይንሽ ላይ አርጊና በረከቴን አየዋለሁ በይ። በረከቴን አየዋለሁ። ማራ ብራዶሲ ካና ማንታስ ተናገሪ። አየዋለሁ፣ በረከቴን አየዋለሁ፣ በረከቴን አየዋለሁ በይ። መስማትን በጆሮዬ ሰምቼ ነበር አለ። አሁን ግን አለ አይኔን ያየችው አለ። አሁን ግን አለ አይኔን የተመለከተው አለ። እግዚአብሔር ምስክሬ ነው። ያዘጋጀውላቸውን በረከት የሚያዩ ሰዎች አሉ ብሎኛል መንፈስ ቅዱስ። አሉ፣ እዚህ ውስጥ አሉ፣ አሉ። አንቺ ነሽ እህቴ፣ አንተ ነህ ወንድሜ። በረከትን የምታይ ሰው እዚህ ውስጥ አለ። Blessing የምታዩ ሰዎች እዚህ ውስጥ አለ። አጋር እኮ ይላቸው አይኗን ሲከፍት ምንጩ አለ። ምንጭ አይደለም የከፈተው፣ አይኗን የከፈተው። አንቺ እህት አሜን በይ፣ በሞኝነት አሜን በይ። አሁን ከዚህ live ስትወጪ ድንገት የበረከት በርሽ ለካሽ አጠገብሽ ነው። አይንሽን ክፉ አሳውሮት ነው፣ ጨለማ አሳውሮት ነው፣ ሰይጣን። አሁን ግን እግዚአብሔር ከአይንሽ ላይ መጋረጃን ያነሳል። በረከታችሁን የምታዩ ሰዎች አላችሁ። Receive it in Jesus name. Take it in Jesus name. Take it in Jesus name. የምታዩ ሰዎች እግዚአብሔር ምስክሬ ነው። መንፈስ ነው የሚለኝ። አሁን አለኝ ጌታ ኢየሱስ ከበረከታችሁ ጋር የሚገናኙ ወንድና ሴት ልጆች፣ ከ blessing ኣችሁ ጋር የምትገናኙ ወንድና ሴት ልጆችን አሉ። ወንድና ሴት ልጆችን አሉ። አይንታኩ ብራዳ ምንጫችሁን የምታገኙ ሰዎች አላችሁ። አሁን እስከ ዛሬ በደሞዝ ነው እየኖርሽ፣ የሆነ company የሚሰጥሽ፣ ማዳም የምትሰጥሽ፣ ከሰው እጅ ነው የተቀበላችሁት። ልክ አጋር ከአብርሃም እጅ ነው ይዛ የወጣችሁ። እንዴ ብዬ ላሳያችሁ። የሆነ ኮዳ ከአብርሃም እጅ ይዛ ወጣች። አጋር ኮዳ ነው የያዘችው። በቃ አንዲት ጥንጥዬ ኮዳ ከአብርሃም እጅ ይዛ ሱቅ ሱቅ እያለች ወጣች። እሱ አለቀ፣ ያልቃላ። ከሰው የተሰጠ ያልቃል። አልቆ ስታለቅስ እግዚአብሔር ግን ማያልቀውን ሰጣት። ጌታ ኢየሱስን ከሰው ያልሆነ፣ ከምድር ያልሆነ፣ ከሰማይ የሆነ blessing እጃችሁ የሚገባ ሰዎች አላችሁ። Blessing ቤታችሁ የሚገባ ሰዎች አላችሁ። ይሄ በረከት አንቱና አማሃዲጋ ዙሉሉ ፓንቴካ ዞንታካቱ ሲማዴ ላንቶሮ ኦቦንቶ ሲቦንቱካ ሚንታኬል አብራዳስ እጃችሁ ይገባል፣ ቤታችሁ ይገባል፣ ህይወታችሁ ላይ ይገባል። In Jesus name take it, take it, take it, take it። ተቀበይ። እኔ ነኝ ብለሽ ውሰጅ። እኔ ነኝ ብለሽ ውሰጅ። እኔ ነኝ ብለሽ በሞኝነት ውሰጅ። በሞኝነት ተቀበይ። በሞኝነት ተቀበይ። በሞኝነት ተቀበይ። ማራብራዶሽ ኬኔሜንቶስ ላብራዶሽ ካራብራዳስ የበረከት time ኣችሁ የደረሰ ሰዎች፣ የበረከት ጊዜያችሁ የደረሰ ሰዎች፣ ወራት የመጣላችሁ ሰዎች፣ ዘመን የመጣላችሁ ሰዎች፣ ጊዜ የመጣላችሁ ሰዎች አሉ። ስለዚህ አይኗን ከፈተ። ከዛስ ከ blessing ዋ ጋር ተገናኘች፣ ከበረከቷ ጋር ተገናኘች። እኔ ዛሬ ለአንድ ሰው ልጸልይ፣ እኔ ዛሬ ለአንድ ሰው ልናገር። ኢዮብ እኮ እንደዚህ አለ፣ መስማትን አለ በጆሮዬ ሰምቼ ነበር አለ፣ ሰምቼ ነበር ይሆናል ሲሉኝ በቃ የሰሟቸው ነገሮች ነበሩ አለ ኢዮብ። መስማትን በጆሮዬ ሰምቼ ነበር አለ። ነገር ግን አሁን ግን አይኔ አየች አለ። አይኔ አየች አለ። እኔ እተነብያለሁ ለአንድ ሰው ብቻ ይህንን አምኖ ለሚወስድ የኔ ነው ለሚል ለ somebody ተነብያለሁ። ነገርህን በአይን የምታይበት ጊዜ መጥቷል። ነገርህን በረከትህን የምታይበት ጊዜ መጥቷል። መከናወናችሁን፣ ስኬታችሁን፣ እግዚአብሔር ያላችሁን ትንቢት የምታቅፉበት ዘመን መጥቷል። እኔ ባርካለሁ። ከዚህ ቀን በኋላ አታጡም። ከዚህ ቀን በኋላ አትቸገርም። ከዚህ ቀን በኋላ አትደኸዩም። ከዚህ ቀን በኋላ አትወድቁም። ከዚህ ቀን በኋላ ነገራችሁ አይበላሽም። ከዚህ ቀን በኋላ አትጨነግፉም። ከዚህ ቀን በኋላ አትወድቁም። ወድቃችሁ አትገኙም። አታችሁ አትገኙም። ከስራችሁ አትገኙም። ታማችሁ አትገኙም። ደሂታችሁ አትገኙም። እግዚአብሔር ዛሬ ታሪክህን ቀይሯል። ሎብራዲጋና ማንታ ሴብራል ያንቺ ዘመን ነው እህቴ። ዝም ብለሽ ባክሽ አሜን ብለሽ ውሰጂ። ዝም ብለሽ እንደ ሞኝ አገበስብሺ ውሰጂ። በሞኝነት ነው ታሪክሽ የሚቀየረው። በሞኝነት አንተ ይስሐቅን እኮ እግዚአብሔር በድርቅ ዓመት 100 እጥፍ አሳጨደው። በድርቅ ዓመት አንተ ያንተ አምላክ ያንቺ እግዚአብሔር ያስገርምሻል። ዘንድሮ ያስገርምሻል። ኢኮኖሚ ወደቀ፣ እንደዚህ ሆነ፣ ነገር ተወደደ፣ ነገር ባዶ ሆነ፣ እንደዚህ ተፈጠረ፣ እንደዚህ መጣ የሚባልበት ነገር ውስጥ እግዚአብሔር አምላክ ያለቀ የተሰራ ነገር እጅ ሲያስገባ ያለው፣ እጅ ሲያስገባ ያለው። በዚህ ዓመት ነገራችሁ በብዙ እጥፍ ያድጋል። መንፈሳዊ ነገራችሁ financially፣ spiritually በብዙ እጥፍ አዶ ብራዳ ካዳስ double portion ይልሽ ይላችሁ። ለዮሴፍ እኮ የሰጠው 2 እጥፍ ነው። ለወንድሞቹ ሰጠ ሰጠና ዮሴፍ ጋር ሲደርስ እጥፍ ነው የሰጠው አባቱ። እመኝ በቃ ላንቺ ዘንድሮ ለሌላ ጴንጤ እንኳን ባይሆን፣ ለሌላ አማኝ እንኳን ባይሆን፣ ዘንድሮ ግን አምላክህ ላንተና ላንቺ 2 እጥፍ አዘጋጅቷል። 2 እጥፍ ከሌላው ሰው በበለጠ፣ ከሌላው ሰው ከፍ ባለ የ blessing የበረከት line ውስጥ ገባችሁ። አንድ ሰው መንገዱ ተቀየረ ይላችሁ። እንዲህ ብዬ ልንገራችሁ፣ በእርግጠኝነት እንደዚህ እየሰማችሁ ላላችሁ ሰዎች በእርግጠኝነት ይላችሁ ታሪክሽን እግዚአብሔር ዛሬ በበረከቱ ቃል ይቀይራል። ታሪክህን እግዚአብሔር ዛሬ በበረከት ቃል ይቀይራል። በእርግጠኝነት ነው የምነግርህ። በቃ ይሄንን እኔ የማምነው አምላክ አለ። ስላንተ የማምነው አምላክ አለ። በቃ እኔ በእርግጠኝነት ይሄን ቃል አምነህ ውጣ እንጂ፣ አምነሽ ውጪ እንጂ፣ እኔ የማመልከው ጌታ፣ እኔ የማመልከው ሕያው አምላክ እግዚአብሔር ምስክሬ ነው። ዛሬ ታሪክን ይቀይረዋል። ዛሬ normal ሆናችሁ አትቀጥሉ። በእርግጠኝነት normal ሆናችሁ አትቀጥሉ። ለምንድን ነው prophet እንዲህ የምትለው ካላችሁ፣ እኔ በጣም እርግጠኛ ነኝ ዛሬ አንድ ሰውን እግዚአብሔር ይነካዋል። የአንድ ሰው ታሪክ ዛሬ ይቀየራል። የአንድ ሰው መንገድ ዛሬ ይቀየራል። የአንድ ሰው ቤት ዛሬ ይቀየራል። የአንድ ሰው ታሪክ ዛሬ ይቀየራል። ዛሬ ነው የምለው እኮ፣ ነገ አላልኳችሁ። ዛሬ አሁን ከዚህ ሰዓት ውጭ ምን አለ አምነሽ ብትወራረጅ፣ ምን አለ አምነህ ብትወራረድ፣ በቃ ይሁን ታሪኬ ይቀየራል ብለህ። ነገ አላልኩም፣ ዛሬ prophet አዎ አዎ ይችላል እግዚአብሔር አሁን ይቀይረኛል። አዎ ይችላል። ሁሉን የሚችል ያው አምላክ ነው የምጠራው። አዎ አሁን እያልኩ ነው እኮ። ስማኝ በደንብ፣ ስሚኝ በደንብ። አዎ አሁን እየጸለይኩልህ ታሪክ ይቀየራል። አሁን እየጸለይኩልህ አላዛርን ከመቃብር እኮ ጎትቶ ያወጣው በ process አይደለም። ሄዶ አላዛር ሆይ ውጣ ሲለው ነው የወጣው። ያንተ በረከት ያንተ ነገር የትም ውስጥ ይሁን፣ የትም ተቀምጦ ይሁን፣ ሰሜን ይሁን፣ ደቡብ ይሁን፣ ምዕራብ ይሁን፣ ምስራቅ ይሁን፣ የትም ይሁን፣ አውሮፓ ይሁን፣ ኤዥያ ይሁን፣ አፍሪካ ይሁን፣ የትም ይሁን በለው፣ የትም የትም አህጉር ይሁን ያንተ ነገር። እኔ ግን ዛሬ በእግዚአብሔር ድምፅ ነገርህን ጠራሁት። በረከታችሁም በመለኮታዊ ድምፅ ካለበት ከገባበት ስፍራ መጣ፣ ወደ እናንተ መጣ፣ ወደ ህይወታችሁ መጣ፣ ወደ ቤታችሁ መጣ፣ ወደ መንገዳችሁ መጣ። አሳኩና መጣ ወደ እናንተ። Actually live እየተከታተላችሁኝ ያላችሁ ሰዎች፣ እየደወላችሁ ያላችሁ ሰዎች አላችሁና I think አሁን ማንሳት አልችልም። ያስቀመጥኩት ከ live ስወጣ መደወል ትችላላችሁ። አሁን ግን በጣም እየደወላችሁብኝ ስለሆነ ለአሁን አይደለም፣ አሁን አይደለም። አሁን ምጸልይ ከሆነ ነግራችኋለሁ፣ ግን የአሁን ሰዓት አይደለም፣ እንትን የጸሎት ሰዓት። ሌላ ጊዜ ስወጣ ከ live ጠብቃችሁ መደወል ትችላላችሁ። የትም ቦታ ይሁን ያንቺ በረከት፣ ያንቺ ነገር፣ ያንተ ነገር እመነኝ በሕያው እግዚአብሔር ፊት የትም ስፍራ ይሁን ዛሬ ጠርቼዋለሁ።
ዛሬ ይመጣል እንዴ ይመጣል። ማንቶ ብራዳስ ከዚህ በኋላ እንዳትፈቅድ ህይወትሽ እንዲህ እንዲሆን እንዳትፈቅድ፣ ህይወት እንዲህ እንዲሆን እንዳትፈቅድ፣ አልፈቅድም በል እስቲ አንድ ሰው comment ላይ አልፈቅድም ከዚህ በኋላ። ማንቶ ብራዳ ካዶሼ ብራዳ አማንቱ ክሮቦጂና አማንታ ሰይካ ብራዳ እንዳትፈቅጂ፣ ከዚህ በኋላ እንዳትፈቅጂ። ጠላት ከዚህ በኋላ ማፈር አለበት። ጠላት ከዚህ በኋላ ዝም ማለት አለበት። እንደ ሐና አንቺ ነሽ። በቃ ተራው ያንቺ ነው። ጠላቶቿ እኮ የተናገሩባት ጊዜ አለ። ያለችውን ጠላቶቿ ያወሩባት የተናገሩባት ያሏት ጊዜ እኮ አለ። ግን ተራዋ መጣ። ግን ዘመን መጣላታ። ስለዚህ አለች እግዚአብሔር አለች አዋቂ ነው። እግዚአብሔር ምንድን ነው? አዋቂ ነው አለች። ሐናም ስትጸልይ ይላል ስሙ፣ አቤት አቤት አቤት። ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና። አማዱህ ሲብራዴ ካንታስ ምን ልቤ በእግዚአብሔር ጸና። ስሙ ያናን ጸሎት መጽሐፈ ሳሙኤል ምዕራፍ ሁለተኛው መጽሐፈ ሳሙኤል ቀዳማዊ አንደኛ ሳሙኤል ምዕራፍ 2 ከቁጥር 1 ጀምሮ ነው ማነበው። ሐናም ስትጸልይ እንዲህ አለች። ከዚህ በፊት እኮ ስትጸልይ ልጅ ስጠኝ፣ ልጅ ስጠኝ፣ እስከ መቼ በመካንነቴ እስከ መቼ? ኤሊ እንኳን አይቷት ስካሩን ካንቺ አስወግጂ አላት። ብሶቷን አይቶ እንደዚህ አይነት ጸሎት I think የመጀመሪያ ጊዜ ይመስለኛል መልሷን ከተቀበለች በኋላ የጸሎቷን መልስ የጥያቄዋን መልስ እኔ አንዳንዶቻችሁ ጸሎታችሁ ሁሉ ይቀየራል። ዘንድሮ ጸሎታችሁ ሁሉ አምጣ አምጣ የምትሉ ሰዎች ማመስገን ትጀምራላችሁ። ጌታዬ ትዳር፣ ጌታዬ ትዳር፣ ጌታዬ ትዳር የምትሉ ሰዎች ስለሰጠኝ ትዳር አመሰግናለሁ፣ ስለሰጠኝ ሚስት፣ ስለሰጠኝ ባል ማለት ትጀምሪያለሽ። የጸሎት ርዕሳችሁ ይቀየራል። የጸሎት ርዕሳችሁ ጌታዬ ቸገረኝ፣ ጌታዬ ምን ልሁን ስትይ የነበረ ሰዎች አገርሽ አስገብቶ እግዚአብሔር በሰላም አዱካ በብልጽግና ሲያኖርሽ ማመስገን ትጀምሪያለሽ። የሐና የጸሎት ርዕሷ ተቀየረ። እንደዚህ አለች ይላችሁ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ይለኛል። ኡና አማንታ ክሮዶስ ሲጋማንታ ዜብራዳ ካዶሲ ጋብራዳስ አንደበትሽ በጠላቶችሽ ላይ፣ አንደበትሽ በተቃዋሚዎችሽ ላይ፣ አንደበትሽ ውድቀትሽን በሚፈልጉት ላይ የሚከፈትበት ጊዜ ነው። በምስጋና ማዱ ብራዳስ በምስጋና አንደበትሽ የሚከፈትበት ጊዜ ነው። ለአንዳንዶቻችሁ ጌታ እንደዚህ ይለኛል፣ የምስጋና ዘመን መጥቷል። የምስጋና እልል የምትሉበት፣ የምታመሰግኑበት፣ ኦራ ብራዳስ ክብር የምትሰጡበት ዩንቶ ብሪዳ መጥቷላ፣ መጥቷል፣ መጥቷል። በእርግጥ ይላችሁ፣ በእርግጥ ዛሬ ስሙኝማ፣ በእርግጠኝነት ዛሬ ልባርካችሁ እኮ ልባርካችሁ የገባሁት እዚህ ጉባኤ ወይም እዚህ live ውስጥ share ያደረጋችሁ ሰዎች ዘመናችሁ ይባረክ። በቃ ታዛችሁን ስላደረጋችሁ እግዚአብሔር ዘመናችሁን ይባርክ። ታዛችሁን share ስላደረጋችሁ። ሌሎቻችሁ ግን በእርግጠኝነት ሌሎቻችሁ በእርግጠኝነት እንድትሰሙ የምፈልገው ጉዳይ አለ። በእርግጠኝነት ዛሬ በረከት እጃችሁ ላይ የሚገባ ሰዎች አላችሁ። በረከት ቤታችሁ የሚገባ ሰዎች አላችሁ። በእርግጠኝነት መንገዳችሁ የሚቀየር ሰዎች አላችሁ። አካሄዳችሁ የሚቀየር ሰዎች አላችሁ። መውጣት መግባታችሁ የሚቀየር ሰዎች አላችሁ። በእርግጠኝነት ነው የምነግራችሁ። ዛሬ እወራረዳለሁ ስለ አንቺ እኔ እወራረዳለሁ። በአምላኬ ፊት እወራረዳለሁ። በቀባኝ በእግዚአብሔር ፊት እወራረዳለሁ። እመኝ እንጂ ዛሬ ነው ታሪክሽ የሚቀየረው። ነገ ለምን ትቀጥሪያለሽ? ለምን አንድ ቀን ትያለሽ? በቃ ቀንሽ መጥቷል እያልኩሽ ነው። ጊዜሽ ደርሷል እያልኩኝ ነው። ወራትሽ ደርሷል እያልኩኝ ነው። ኦና አማን ታክራታስ የምጡ የጭንቁ የመከራው ጊዜ የሚያልፍበት time መጥቷል። Time ጊዜው መጥቷል። ወራቱ መጥቷል። ሰዓቱ መጥቷል። እልል የምትይበት የምታመሰግኝበት የዜማ ጊዜ፣ የደስታ ጊዜ፣ የእልልታ ጊዜ፣ ጠላቶችሽን በምስጋና የምትበቀይበት፣ የተቃወሙሽን ያሟረቱብሽን በምስጋና የምትበቀይበት፣ በእልልታ የምትበቀይበት ጊዜ መጥቷል እኮ ጊዜ መጥቷል። አሁን ምንጭሽን የምታይበት ጊዜ ነው። መቼ? ዛሬ ዛሬ እባርክሃለሁ። አብርሃምን ከአባቱ ቤት አውጥቶ የብዙዎች አባት ያደረገ ሕያው አምላክ፣ እረኛውን ንጉሥ ያደረገ ሕያው አምላክ፣ ሕያው አምላክ፣ አህያ ፈላጊውን ቀብቶ ከዕቃ መሃል ጎትቶ ያነገሰ እግዚአብሔር አንቺንና አንተን ዛሬ ሊያነግስ፣ ዛሬ በትውልዶች ላይ ቀብቶ ሊያስነሳችሁ፣ ዛሬ ለብዙዎች የመዳን ምክንያት ሊያደርጋችሁ፣ ዛሬ ለብዙዎች የመጽናናት ምክንያት ሊያደርጋችሁ መንፈስ ዘመን መጥቷል ይለኛል። ወራት መጥቷል ይለኛል። ጊዜ መጥቷል ይለኛል። The season is come። ጊዜያችሁ መጥቷል።
ወራታችሁ መጥቷል። ዘመናችሁ መጥቷል። ሰዓታችሁ መጥቷል። ጊዜያችሁ መጥቷል። ጊዜያችሁ መጥቷል። ጊዜያችሁ መጥቷል። ያለቀሳችሁ የምትጽናኑበት፣ ያገኛችሁ ይላችሁ ያጣችሁ ሰዎች የምታገኙበት፣ በነገር ሁሉ blessing ውስጥ የምትገቡበት it's አማንቶብራ ያንቺ ሰዓት እኮ ነው። It's your time። በቃ ጊዜ ነው በይ። ዘንድሮ ልወድቅ አልችልም በይ። ዘንድሮ ላጣ አልችልም። ዘንድሮ ልከስር አልችልም። አንታ ብራዳስ በፍጹም ነገርሽ አይወድቅም። በፍጹም ማን ነው የሚጥለው? በቃ ዘመን መጥቶልሻል። ጊዜ መጥቷል። ወራት መጥቷል። ሰዓትሽ መጥቷል። እዚህ ላይ ማያችሁ ሰዎች ሁሉ ሳራ ኢትዮጵያ በሚል ፌስቡክ የገባችሁ ሌሎቻችሁ it is your season፣ ጊዜያችሁ ነው። ጊዜያችሁ ነው። ብዙዎቻችሁ እንደዚህ ከመኪና ውስጥ ስገባ ነው በብዛት የምታዩኝና እንደዚህ ስገባ ብዙዎቻችሁ አይታችሁኝ ላታውቁ ትችላላችሁ። አዳዲስ ሰዎች ወይም ደግሞ ከረጅም ጊዜ በኋላ ነው እንደዚህ የገባሁት፣ እንደዚህ በቢሮ ደረጃ የገባሁት። ግን አምናለሁ ዛሬ እንደዚህም አይነት ሰዓት ብዙ ጊዜ ገብቼ አላውቅም። ግን ይህንን ሰዓት ላይ እግዚአብሔር ከማለዳ ከእንቅልፌ ስነሳ አንድ ነገር በውስጥ ያመጣ እንድባርካችሁ እና በጣም የእውነቴን ነው የምላችሁ ከ3 በላይ ቀጠሮ አለኝ። ጠዋት የቀጠርኩት ከ3 በላይ ማገኛችሁ ከ3 በላይ ቀጠሮ አለኝ። ከ3 በላይ መሄድበት ቢሮ ነበረ፣ ማገኘው ሰው ነበረ፣ ብዙ ቀጠሮ አለኝ እና ያንን ቀጠሮ ለአንድ ሰዓት አዘግዩልኝ፣ ከአንድ ሰዓት አዘግይታችሁ ከዛ በኋላ እመጣለሁ ብዬ እዚህ live የገባሁት እኔ ምናልባት ስለ አንድ ሰው ይሆናል እግዚአብሔር እንድባርከው ያንን ሰው እንድባርከው በቃ ዘመን መጥቶለታል። ያ ሰው ወራት መጥቶለታል። የሆነ አንድ ሰው ከለቅሶ የሚጽናና ሰው አለ። የሆነ አንድ ሰው ከጥያቄው የሚጽናና ሰው አለ እና ለዛ ሰው ይመስለኛል በዚህ ሰዓት ገና በማለዳ ከእንቅልፌ እንደተነሳው የእውነቴን ነው የምላችሁ በቃ ቁም ሳጥን ከፈትኩኝ፣ ሸሚዝ ለበስኩኝ፣ ፊቴን ታጠብኩ፣ ቁጭ አልኩኝ። Because የሆነ somebody ነገሩ የሚቀየርለት ሰው አለ። ታሪኩ የሚቀየርለት ሰው አለ። መንገዱ በዚህ ሰዓት እግዚአብሔር የአንድን ሰው ቤት ሊነካ እንደፈለገ እርግጠኛ ነኝ። ለዚህ ነው እወራረዳለሁ ምለው። እግዚአብሔር አሁን ብሎኛላ የሆነ ሰው ህይወት ይቀየራል ብሎኛል። አሁን በዚህ ይህንን ቃል የምትሰሙ ሰዎች እየሰማችሁ somebody ነገሩ ይቀየራል። Somebody መንገዱ ይቀየራል። Somebody ታሪኩ ይቀየራል። የሆነ ሰው የህይወት አቅጣጫው ይቀየራል። በዚህ ማለዳ እግዚአብሔር ግድ ብሎ እግዚአብሔር እንድገባ ነግሮኝ ታዝዤ ከገባው በእርግጠኝነት ያንቺ ቀን እወራረዳለሁ አልኩሽ። ያለኝን አምነዋለሁ፣ የነገረኝን አምነዋለሁ፣ ተስፋ የሰጠኝን አምነዋለሁ። አምነዋለሁ። ተስፋ የሰጠኝን ቃል የሰጠኝን አምነዋለሁ፣ ድምፁን የላከልኝን አምነዋለሁ። በእርግጠኝነት ህይወትሽ እንደዚህ አይቀጥልም፣ አይቀጥልም። ከዚህ ደቂቃ ጀምሮ በእርግጠኝነት ያንቺ ነገር እንደዚህ አይቀጥልም። ምክንያቱም እግዚአብሔር ያለ ነገር እግዚአብሔር ምንም የሚቀየር በሌለበት ምንም የሚለወጥ በሌለበት ሰዓት በድምፅ እንድገባ አይነግረኝም ይላችሁ። አንዳንድ ሰው ይህንን ላያምን ይችላል። አንድ ትልቅ የእግዚአብሔር ሰው ትላንት ይቅርሽ እና ከአንድ ሰው ጋር ሲያወራ ምን ሰማሁት? እኔ ማምነው ድምፅ እንዲህ ያለ ሲያመናፍስ ነበረ። ማን ነው? ኃይሉ ዮሐንስ ነው ማን ነው የሚሉት ሰውዬ እና ብዙ አላቅምና የሆነ ብቻ ሲናገር ሰማሁ። እንዲህ ትንቢት አላምንም፣ እከሌ ቢናገረኝ አላምንም፣ እከሉ ቢናገሩኝ አላምንም፣ እከሌ ቢናገረኝ አላምንም፣ ማምነው እንዲህ ነው እንዲህ ነው ሲል ነበር። እንደዛ አይደለም ወገኔ። እግዚአብሔር በአንድም በሌላም ይናገራል። በአንድም በሌላም ይናገራል። እግዚአብሔር በአንድም በሌላም ድምፅ ያመጣል። So እግዚአብሔር በዚህ ነው የሚናገረኝ፣ በዚህ ነው ማምነው፣ በከሌ በዚህ በኩል ብለኸው አይደለም። እግዚአብሔር ሊናገር ከፈለገ የሚናገርበት መንገድ አለ። እግዚአብሔር ሊያወራ ከፈለገ የሚያወራበት መንገድ አለ። የሚናገርበት መንገድ የሚናገርበት አቅጣጫውን አንተ አትወስንለት። በዚህ በኩል ተናገረኝ አትለውም። በዚህ በኩል አውራኝ አትለውም። እግዚአብሔር መንገድ አለው፣ የራሱ የሆነ መንገድ አለው። ስለዚህ አምናለሁ ዛሬ እግዚአብሔር ላንቺ መንገድ አዘጋጅቷል፣ ላንተ መንገድ አዘጋጅቷል፣ መንገድ አዘጋጅቷል። እግዚአብሔር ይናገራል። ሌላ ጊዜ የላችሁ live ስንገባ 11 ሰዓት ገባለሁ ብዬ ነው የምገባው። እኔ ነኝ የምለው በቃ እግዚአብሔር ከረዳኝ በዚህ ሰዓት እገባለሁ። ሌላ ጊዜ ስገባ በቃ መኪና ጋር ዛሬ 12 ሰዓት ነው live ምገባው ብዬ ነው ማስበው፣ ወይም ዛሬ ማታ ነው ምገባው ብዬ ነው ማስበው። እቺ time ግን በእርግጠኝነት ከሌላው የተለየች ቀን እንደሆነች አውቃለሁ። ለምን እንደገባው እንዴት እንደገባው አውቃለሁ። የእውነቴን ነው የምላችሁ፣ እያመናፈስኩ አይደለም። ከሚያመናፍሱም ወገን አይደለም። ጌታ ተናግሮኝ ወገኖች ሆይ ከሚሉት ወገን አይደለም።
ካላለኝ አላለኝም ነው። አማኝ ነኝ፣ ገባለሁ እኮ በቃ ገብቼ ቃሉን ሰብካለሁ፣ ቃሉን አውጃለሁ። ቃሉ ውስጥ ሕይወት አለ። የግድ ይላል ማለት አይጠበቅብኝ። ሁሉንም ነገር ብሎኝ ነው ብሎኝ ነው ብሎኝ ነው ብሎ ማመናፈስ አላምንም። ግን ዛሬ በእርግጠኝነት ለአንድ ሰው እግዚአብሔር ልኮኛል። በዚህ life ውስጥ ለአንድ ሰው እግዚአብሔር ልኮኛል። ለአንድ ሰው እግዚአብሔር ተናግሮኛል። ለአንድ ሰው እግዚአብሔር ድምፅ ሰጥቶኛል። ለአንድ ሰው እግዚአብሔር ነገሩ እንዲቀየር፣ ታሪኩ እንዲቀየር፣ መንገዱ እንዲቀየር፣ ዘመኑ እንዲቀየር እግዚአብሔር ቃል ሰጥቶኝ ነው የመጣሁት። ቃል ሰጥቶኝ በእርግጥም ያ ቃል ታሪክህን ይቀይረዋል። ያ ቃል ይላችሁ ቃሉ የመጣላቸውን ነው የሚለው እኮ፣ አማልክት ናችሁ አልኩ። ቃሉ የመጣላቸውን እኮ በቃ ቃሉ የመጣላቸውን በአማልክት ጉልበት እኮ አገልግለዋል። እነ ሳሙኤል እነ የሳሙኤል ቃል እኮ መሬት አይወድቅም አይደል? ከዳን እስከ በርሳቤ ይሰራል። እንደ እግዚአብሔር ቃል ይሰራል እኮ ቃሉ። እነ ሙሴን እኮ ለፈርዖን አምላክ አደረግኩ ብሏል። ቃሉ የመጣላቸውን አማልክት ናችሁ ተብሏል። አይደለም የእግዚአብሔር ቃል ያንተን ኑሮ፣ ያንቺን ታሪክ፣ ያንቺን ቤት ይቅርና እንዴ ሰውን በአማልክት ጉልበት እንዲገለጡ አድርጓቸዋል። ያንተ ቤት፣ ያንተ ታሪክ፣ ቁሳቁስ መቀየር በጣም በጣም ቀላል ነው። እባካችሁ በጣም text እየላካችሁልኝ ነው። በጣም እየደወላችሁ ነው። አሁን ማንሳት አልችልም። Live ላይ እየሰማችሁኝ ያላችሁ ሰዎች ካላችሁ እያገለገልኩ ስለሆነ ማንሳት አልችልም። የጸሎት መስመር ብዬ ያስቀመጥኩት ከ live ስወጣ ነው የጸሎት መስመር ብዬ ያስቀመጥኩት። Anyway በደንብ ስሙ። ስለዚህ ዛሬ የሚነገረው ቃል ይቀይራል ብሎኝ ስለገባው፣ ዛሬ አንድን ሰው ልባርክ ስለገባው፣ ዛሬ በዘመናችሁ በህይወታችሁ ላይ እግዚአብሔር አምላክ ከሚናገርባችሁ በባሪያው በኩል አልፎ ከሚናገርባችሁ የበረከት ቃል የተነሳ የተዘጉ መንገዶቻችሁ ሁሉ ይከፈታሉ። ዛሬ ባርካችኋል። መጽሐፍ እንደሚል ራስ እንጂ ጅራት አትሆንም፣ ታበድራለህ እንጂ አትበደርም እንደሚል እኔ ዛሬ ባርካለሁ በጌታ በኢየሱስ። ከዚህ ቀን በኋላ ራስ እንጂ ጅራት አትሆኑ። ከዚህ ቀን በኋላ ታበድራላችሁ እንጂ አትበደሩ። ከዚህ ቀን በኋላ ፊተኛ እንጂ ኋለኛ አትሆኑ። ከዚህ ቀን በኋላ መንገዳችሁ በቅቤ ይታጠባል። ያየ ይወዳችኋል። በኢየሱስ ስም ትውልድ እንደ ሙሽራ ይቀበላችኋል። የሰማቻችሁ ጆሮ ታሞግሳችኋለች። እግራችሁ በዘይት ውስጥ ይጠልቃል። እግዚአብሔር ወፍራም እንጀራ ይሰጣችኋል። ነገስታት ከእናንተ ይመገባሉ። ኦራ ብራዳስ መጽሐፍ እንደሚል አቤቱ በሌዊ ላይ የሚነሳ ወገቡን ውጋ እንደሚል፣ አቤቱ ሀብቱን ባርክ እንደሚል በኢየሱስ ስም የእናንተ የሆነ ነገር ሁሉ ይባረክ። የእናንተ የሆነ ነገር ሁሉ እየበዛ ይምጣ። የእናንተ የሆነ ነገር ሁሉ እየጨመረ ይምጣ። የእናንተ የሆነ ነገር ሁሉ እየሰፋ ይምጣ። In the mighty name of Jesus. ማዛ ክሮቦዴሳ ብራዳስ ኔንቶ ክሮቦጂና አማዳስ ላዲ ክራባጁላ ብራዶስ ሸኬኔሜንቶስ የእናንተ የሆነ ነገር ሁሉ እየበዛ እየሰፋ እንዴ ይላችሁ። እግዚአብሔር ያየልን እኮ የመጨመር ህይወት ነው። እያነሳችሁ አትመጡ፣ እየወደቃችሁ አትመጡ፣ ነገር እየተበላሸባችሁ አትመጡ። ምክንያቱም ሰማይ ያየላችሁ የመጨመር ህይወት ነው። ሰማይ ያየላችሁ የከፍታ ህይወት ነው። ሰማይ ያየላችሁ የድል ነሺነት ህይወት ነው። መጽሐፍ እኮ ሲናገር I think ሁለተኛ ቆሮንጦስ መሰለኝ ምዕራፍ 4 በስፍራው ሁሉ ይላል ድል በመንሳት ለሚያዞረን ይላል። በስፍራው ሁሉ ድል በመንሳት ለሚያዞረን። ድል ማለት ይላችሁ ድል ማለት ጠላቶችን ወይም ደግሞ በዙሪያ በራእይ ፊት የተሰለፉትን ራእይ አካል እንዳይዝ፣ እቅድሽ አካል እንዳይዝ የተሰለፉብሽን ነገሮች አልፈሽ ስትሄጂ እነሱን ተሻግረህ ራእይን፣ ዓላማህን፣ ሐሳብህን አካል ስታስይዝ ያኔ ድል ነሳ ይባላል። ስለዚህ ድል መንሳታችን በአንድ አዳራሽ የተገደበ አይደለም፣ በአንድ ስፍራ የተገደበ አይደለም። በስፍራ ሁሉ ነው የሚለው፣ በሁሉ አቅጣጫ። ስራ መስክ ላይ የተሰማራችሁ በስራ አቅጣጫ፣ አገልግሎት ውስጥ ያላችሁ በአገልግሎት አቅጣጫ፣ ትምህርት ላይ ያላችሁ በትምህርት አቅጣጫ፣ ስፖርት ላይ ያላችሁ በስፖርት አቅጣጫ፣ በገባችሁበት ብቻ wrong አይሁን እንጂ right በሆነው place ላይ እግዚአብሔር የድል ነሽነት spirit ነው ያካፈላችሁ። የድል ነሽነት መንፈስ ነው የሰጣችሁ። የድል ነሽነት ኃይል ነው የሰጣችሁ። ድል በመንሳት ምን ለሚል ለሚያዞርን ነው የሚለው። ድል በመንሳት ምን ለሚል ለሚያዞርን። ኦና አማንታክሮዶስ ጂብሮዶስ ሲጋማንታክሮዶስ ማላብራዲጋና ማንቶሶ ብራዳስ ዤሌ ኤብሮዶስ ሲጋና አማዱ ብራዳስ ዜንታካ ብራዳስ ድል በመንሳት፣ ድል በመንሳት፣ ጠላቶቻችሁን ድል በመንሳት፣ ተቃዋሚዎቻችሁን ድል በመንሳት፣ በፊት ለፊታችሁ በራያችሁ፣ በዓላማችሁ፣ በግባችሁ ተቃርኖ የቆሙትን ድል በመንሳት በኢየሱስ ስም ትነሳላችሁ። ለዚህ ነው እግዚአብሔር እንደዚህ አለው ኤርሚያስ ምዕራፍ 1 ቁጥር 19 ላይ፣ ይዋጉሃል አለው፣ አድን ዘንድ እኔ ካንተ ጋር ነኝና ድል አይነሱም አለው። አያችሁ፣ እግዚአብሔር አብሯችሁ ካለ፣ ሰማይ አብሯችሁ ካለ፣ ልዑል አብሯችሁ ካለ ጠላት ድል አይነሳም። ሊዋጋ ይችላል፣ ሊያስብ ይችላል፣ ሊሞክር ይችላል። ድል ነሽነት ግን ያንተ ነው። ለዚህ ነው ጳውሎስ ሲናገር if God is with us አለ፣ እግዚአብሔር ከኛ ጋር ከሆነ አለ ማን ይቋወመናል? ማን ነው who can resist us? ማን ነው የሚቋቋመን? ማን ነው የሚጥልሽ? ማን ነው የሚገፋሽ? ማን ነው ያንቺን ነገር ማበላሸት የሚችለው? ማን ነው በራእይሽ ፊት የሚቆመው? ማን ነው በዓላማ ፊት የሚቆመው? ማን ነው በግብ ፊት የሚቆመው? አብሮክ ያለው እግዚአብሔር ከቻሌንጁ በላይ ነው። አብሮሽ ያለው ሰማይ ከችግሩ በላይ ነው። ዛሬ ችግሩን ታልፊያለሽ። ዛሬ መከራውን ታልፋላችሁ። ዛሬ ውድቀቱን ታልፋላችሁ። ዛሬ ጭንቀቱን ታልፋላችሁ። ባዱ ክሮዶስ እግዚአብሔር ታውቃላችሁ፣ limitation አያውቅም፣ ገደብ አያውቅም። ኦራ ብራዳ እግዚአብሔር በፍጹም ገደብ አያውቅም፣ ገደብ አያውቅም። ለዚህ ነው መጽሐፍ ሲናገር እንደዚህ ይላል። በደንብ ስሙ። መጽሐፍ ሲናገር አብርሃምን እየባረኩ እባርክሃለሁ፣ እያበዛው አበዛሃለሁ። እግዚአብሔር ዛሬ አንድን ሰው ወደዚህ አይነት system ውስጥ ያመጣዋል። እየተባረክ የምትባረክበት፣ እየበዛ የምትበዛበት፣ የማይቆም በረከት፣ የማይቆም መብዛት፣ የማይቆም ስኬት፣ የማይቆም መከናወን ውስጥ የምትገቡ ሰዎች አላችሁ። ዛሬ መንቀሳቀስ የሚችል ሰው ዛሬ መንገዴ ተቀየረ እያለ ይንቀሳቀስ፣ ይራመድ። መንገዴ ተቀየረ፣ መንገዴ ተቀየረ፣ ስፍራዬ ተቀየረ፣ ቦታዬ ተቀየረ፣ ነገሬ ተቀየረ፣ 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 ተቀየረ። አንድ ሰው ተቀየረ፣ ነገርህ ተቀየረ፣ ስፍራ ተቀየረ፣ ቦታ ተቀየረ። በመውጣት መግባታችሁ ታሪካችሁ ተቀየረ። ዛሬ የ somebody ታሪክ ተቀየረ። እውነቴን ነው የምላችሁ። እግዚአብሔር እኮ አብርሃምን እየባረኩ እባርክሃለሁ፣ እያበዛው ምን እላለሁ አበዛለሁ፣ ዘርህ አለው የጠላቶችን ደጅ ይወርሳል። አትወረሽም። እየወረስሽ ትሄጃለሽ፣ እየበዛችሁ ትሄዳላችሁ፣ እየሰፋችሁ ትሄዳላችሁ፣ እየጨመራችሁ ትሄዳላችሁ። ተናገሪ እስቲ፣ እጨምራለሁ በይ፣ እጨምራለሁ በይ፣ እጨምራለሁ። ከዚህ በኋላ አትወርጂም። በምንም ነገር አትወርድም። በህይወት አትወርዱም። በ spiritual ነገር አትወርዱም። በ financial ነገር አትወርዱም። እየጨመረ የሚሄድ ህይወት አለው። አንድ ሰው ነገሩ እየጨመረ ሲሄድ አሉ። ህይወቱ እየጨመረ ሲሄድ አሉ። ገንዘቡ እየጨመረ ሲሄድ አሉ። በረከቱ እየጨመረ ሲሄድ አሉ። በነገር ሁሉ መጨመር ውስጥ የሚገባ ሰው አሉ። እየጨመረ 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 ማንቱኮ ብራዳስ ከአንድ ከፍታ ወደ ሌላ ከፍታ፣ ከአንድ ስኬት ወደ ሌላ ስኬት፣ ከአንድ ምስክርነት ወደ ሌላ ምስክርነት የማይቆም የበረከት በር ተከፈተ። ለአንድ ሰው የማይቆም የበረከት በር ተከፈተ። ጤንነትን የያዘ በር፣ financial blessing የያዘ በር፣ መከናወንን የያዘ በር፣ ሞገስ የያዘ በር ተከፈተ፣ ተከፈተ። ይላችሁ አንዳንድ ሰው በር የትግል ውጤት፣ የጾም ጸሎት ውጤት፣ የሆነ ታግሎ ውራ ብሎ 40 ቀን ጸልዮ ምናምን ይመስላል። አይደለም። It's a gift ነው፣ free gift ነው፣ ነፃ ስጦታ ነው። መጽሐፍ ሲናገር በፊት ይላል የተከፈተ በር ሰጥቼሃለሁ ነው የሚለው። ስጦታ ነው፣ ትግል አይደለም፣ መከራ አይደለም፣ ሰጥቼሃለሁ ነው የሚለው። ዛሬ አንድ ሰው ከእግዚአብሔር እጅ የተከፈተ በር ይቀበላል። የተከፈተ የስራ በር፣ የተከፈተ የትዳር በር፣ የተከፈተ የመከናወን በር፣ የተከፈተ የሞገስ በር፣ የተከፈተ የድል በር ተገኝ Jesus mighty name። ዛሬ አንድ ሰው ይቀበላል። ይህንን በር ዛሬ አንድ ሰው ይቀበላል። ኡና አማንታሴ ብራዳስ አንድ ሰው ይህንን በር ይቀበላል። አንድ ሰው ይህንን ደጅ ይቀበላል። አንድ ሰው ይህንን በር ይቀበላል። ዛሬ አትቆሚም። ጠላቶቻችሁ እያዩ እልፍ ትላላችሁ። እልፍ የሚል ሰው አለ። እልፍ የሚል ሰው እስቲ እልፍ እላለሁ በሉ። Comment ላይ ማያችሁ ሰዎች እልፍ እላለሁ፣ እልፍ እላለሁ በይ፣ እልፍ እላለሁ። ኦራ ብራድ እሱ እኮ ብራድ እልፍ እልፍ የሚል ሰው አለ። እልፍ የሚል በህይወቱ ከዚህ ቀደም ወዳልገባበት፣ ከዚህ ቀደም ወዳላየው፣ ከዚህ ቀደም ወዳልኖረው ወደዛ ኑሮ እልፍ የሚል ሰው somebody እልፍ ይላል። Somebody ሁሉ ሰው ይበል እልፍ እላለሁ ይበል፣ እልፍ እላለሁ። አልገኝም ጠላቶቼ መንደር የሚል፣ አልገኝም ምናምንቴዎች ሰፈር የሚል፣ አልገኝም ምናምንቴዎች ሰፈር፣ አልገኝም ራዕይ አልባ የሆኑ ሰዎች ሰፈር አልገኝም። ኦራ ብራዳ ነገርህ ህልምህ ሰፈር ውስጥ አይቀርም፣ አይቀርም፣ በእርግጥ አይቀርም። በእርግጥ ህልም እያላችሁ፣ ራዕይ እያላችሁ፣ ሐሳብ እያላችሁ፣ ፕላን እያላችሁ፣ እቅድ እያላችሁ፣ አቅም አጥታችሁ ያላችሁ ሰዎች አሁን እልፍ ትላላችሁ። ማን ነው የሚናገር? እልፍ እላለሁ የሚል ሰው ይሁንብሽ በኢየሱስ ስም። ዳዊት ይሁንብህ። ማራ ብራዳስ መቅደስ ይሁንብሽ። እዚህ ላይ ማያችሁ ሳራ ይሁንባችሁ። እልፍ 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 የሚሉ ሰዎች አሉ። እልፍ የሚሉ ወንድና ሴት፣ እልፍ የሚሉ ኡራ ብራዳስ ብዙ ሰዎች አሉ። እልፍ የሚሉ ታሪካቸው የሚቀየር፣ መንገዳቸው የሚቀየር፣ ባቱ ካባራዳስ ዤኔ ኤሜንቶስ ከተያዙበት ነገር እልፍ የሚሉ፣ አልቀየር ካለው ነገር እልፍ የሚሉ፣ አልለወጥ ካለው ነገር እልፍ የሚሉ። እስቲ somebody እልፍ እላለሁ ይበል።
መቅደስ ይሁንብሽ። እዚህ ላይ ማችሁ ሳራ ይሁንባችሁ። እልፍ እልፍ እልፍ
ይስሐቅ፣ ህዳት፣ መሰረት፣ ዳዊት፣ ሌሎቻችሁ ማያችሁ አማን፣
ወንድና ሴት ታሪካቸው የሚቀየር
ብዙዎቻችሁ ፋንታዬ፣ ሊዲያ፣ ብዙ ዓለም፣ አማንቶ ብራዳስ
ባቱ ካባራዳስ አልቀየር ካለው ነገር ካለው ነገር እልፍ የሚሉ እስቲ somebody
በእርግጠኝነት ዛሬ ነው ቀንሽ። በእርግጠኝነት ዛሬ ነው ሰዓታችሁ። Prophet ምን አይነት ጊዜ ነው ለኔ ብትሉኝ፣ prophet ምን አይነት ሰዓት ነው ለኔ ብትሉኝ፣ ይሄ ጊዜ ገደቡን ጥሳችሁ የምትሄዱበት፣ ህይወታችሁ ላይ ሰዎች ያስቀመጡትን፣ አጋንንት ያስቀመጠውን፣ ክፉ ያስቀመጠውን ገደብ ጥሳችሁ የምትሄዱበት፣ ገደቡን ሰብራችሁ የምትሄዱበት፣ በህይወታችሁ የተቀመጠውን ማንኛውንም limitation፣ ማንኛውንም አጥር ይላችሁ። ሰው እኮ አንዳንድ ጊዜ ፊት ለፊታችሁ አጥር ያስቀምጣል። ሰው እኮ ፊት ለፊታችሁ ቅጥር ያስቀምጣል። መጽሐፍ ሲናገር እንደዚህ ይላል። ኡራ ብራዶሺ ጋብራዳስ ዮሴፍን ሲባርከው ምን አለው? ዮሴፍ ትንሹ የፍሬ ዛፍ ነው አለ። በቅጥሩ ላይ እንደ ሐረግ ያድጋል አለ። ቅጥር እላያችሁ ላይ የተቀመጠ፣ ህይወታችሁ ላይ የተቀመጠ ቅጥር ለከፍታችሁ ምክንያት ይሆናል። እንደ አረግ ትወጡበታላችሁ። አንዳንዶቻችሁ ደግሞ ህይወታችሁ ላይ የተቀመጠ የድህነት፣ የማጣት፣ ያለመከናወን፣ የፍርሃትን ቅጥር ትዘላላችሁ። ዳዊት እንደዚህ አለ፣ በአምላኬ አለ ቅጥሩን እዘላለሁ አለ። ኡነ አማን ታክራዳ ሴብራዳ። ዛሬ እኔና እናንተ የሆነን ቅጥር እንዘላለን። የሆነን ቅጥር እንዘላለን። እስኪፈርስ ብቻ አንጠብቅም። አንዳንዴ በጩኸት የሚፈርስ አለ። ጾም ጸሎት ገብተህ ወይም በጸሎት ወይም ደግሞ በአንዳንድ ሰዎችንም አጸልየውን ህይወትክ ላይ ያሉ አንዳንድ ቅጥሮች ይፈርሳሉ በጩኸት። አንዳንድ ቅጥር ግን የሚዘለሉ ናቸው። እስኪፈርስ አትጠብቂም። እስኪ ደረመስ አትጠብቅም። የሚዘለል ቅጥር አለ። ዛሬ አንድ ሰው ህይወቱ ላይ እስከ ዛሬ ድረስ አላሳልፍ አላሻግር ያለውን ቅጥር ሲዘላ ያለው አንቺ ነሽ። አሜን በል፣ አሜን በይ። አንተነ አሜን በል። ቅጥሩን የምትዘለው አንተነ። ቅጥሩን የምትዘዩ አንቺ ነሽ። በአምላኬ ቅጥሩን እዘላለሁ ነው የሚለው። ኡና አማንታ ክራዶስ ዜብራዶስ እኮ ማንኛውም ቅጥር፣ ማንኛውም ቅጥር፣ ማንኛውም ቅጥር፣ ማንኛውም ቅጥር ዛሬ ከዙሪያችሁ ተነሳ። ዛሬ ከህይወታችሁ ላይ ተነሳ። ዛሬ ከቤታችሁ ላይ ተነሳ። ዛሬ ከመንገዳችሁ ላይ ተነሳ። Somebody ሲያልፍ አያለሁ። እስከ ዛሬ ድረስ ከኖረበት ህይወት ሲወጣ አያለሁ። የሆነ ሰው ሲወጣ አያለሁ። የሆነ ሰው ቅጥሩን ሲያልፍ አያለሁ። የሆነ ሰው ህይወቱ ላይ የተቀመጠውን ማንኛውንም ገደብ ጥሶ ሲወጣ አያለሁ። ማንኛውንም አጥር አፍርሶ ሲወጣ አያለሁ። ሰዎች ያስቀመጡበትን አጥር አፍርሶ ሲወጣ፣ ሰዎች ያስቀመጡበትን ገደብ አፍርሶ ሲወጣ፣ ሰዎች ያስቀመጡበትን ማንኛውንም ነገር አንድ ሰው ጥሶ ሲወጣ ኦ ብራዳ ክራዳስ እንደዚህ አለችው እኮ አይደል? ያኛው ይወጣል ብላ ፈትል አስቀምጣበት፣ ነገር ግን ፋሬስ ጥሶ ወጣ። ለምን ጥሰ ወጣ ስትለው ምን አለችው? ፋሬስ አለችው። እመኚ ዘንድሮ ይሄ ቃል አንቺ ላይ ይሰራል። ዛሬ ፋሬስ የለም እኮ፣ ያ የጣሰው የድሮ፣ ዛሬ አንተ ነህ፣ ያንተ ዘመን ነው። ይሄ ቃል ይላችሁ ለትምህርት ተጽፎልናል፣ ለእምነት ተጽፎልናል። ይሄን ቃል አምነ ዛሬ ኑሮህን ጥሰህ ትወጣለህ። ዛሬ ከበባውን ጥሰህ ትወጣለህ። ኢኮኖሚውን ጥሰሽ ትወጫለሽ። የሰውን ወሬ ጥሰህ ትወጣለህ። ሐሜቱን ጥሰህ ትወጣለህ። In the name of Jesus, in the name of Jesus። አሉባልታውን ጥሳችሁ ትወጣላችሁ። አያለው እዚህ ውስጥ ጥሰው የሚወጡ፣ ጥሰው የሚወጡ ወንድና ሴት ልጆች፣ የጠላትን ከበባ ጥሰው የሚወጡ፣ የጠላትን ከበባ፣ የጠላት አንቶ ብራዳ ካዶስ ማሮ ብራዳስ ጥሶ የሚወጡ ሰዎች አሉ። ጥሰሽ ምትወጪ አንቺ ነሽ። ጥሰ ምትወጣ አንተ ነህ። ከበባውን ጥሰህ ትወጣለህ። ዳዊት እኮ እንደዚህ አለ፣ መክበብንስ ከበቡኝ አለ እኮ። ንብ ማርን እንደሚከብብ እንዲሁ ከበቡኝ አለ። በአምላኬ ስም ግን አሸነፍኳቸው። ምንድነው ወገኔ? ምንድነው ወንድሜ? ወደ ራእይ ወደ ግብህ እንዳትሄድ ያደረገ? ዛሬ የሚያስጥስ በረከት ያገኛል። ዛሬ የሚያስጥስ የሰማይ የበረከት ጉልበት ያገኛል። የበረከት ዝናብ ያገኛል። የበረከት ድምፅ ያገኛል። ኦማንታክ ራዶስ ይብራዳ። ዛሬ ልትባረክ ቀን መጥቷል። ልትባረክ፣ ነገር ሊቀየር፣ ታሪክ ሊቀየር፣ መንገድ ሊቀየር፣ ዘመን ሊቀየር ቀን መጥቶላል። ቀን መጥቶላል። ዘመን መጥቶላል። ወራት መጥቶላል።
ጊዜ መጥቷል። It is your season። ቀኔ ነው በይ እኮ፣ ጊዜ ነው፣ ሰዓቴ ነው። Prophet ለእኔ ነው ዛሬ ገባው። በቃ ለእኔ ነው። እንደ ኢዮብ እንኳን ጻድቅ ነኝ ብሎ እኮ ግግም ነው ያለው። በቃ ጻድቅ ነኝ። ጓደኞቹ ቢሸቀሽቁት እመን በዚህ ኃጢአተኝነትን በዚህ እንትን ነው የሚሉት። በቃ ግግም አለ ነው የሚለው። ግሪኩ ግግም አለ ነው የሚለው። በጣም ስሙማ፣ በደንብ ስሙኝ። ዛሬ አሜን አሜን እያላችሁ ውሰዱ። አሜን አሜን እያልሽ ውሰጂ። የሆነ ሰውማ ዛሬ ነው ቀኑ። እግዚአብሔር ምስክሬ ነው። በዚህ ማለዳ የሆነ ታሪኩ ተቀይሮ የሚጀምር ሰው አለ። እቺ ቀን በህይወቱ እቺ ቀን ከኖረባቸው ዘመናት ቀኖች ሁሉ ለአንድ ሰው ልዩ ትሆንለታለች። ልዩ ማለት በቃ ታሪኩ የተቀየረበት ያ ቀን ነው እግዚአብሔር የቀየረው። የሆነ ቀን የሚሉ አሉ አይደል ሰዎች፣ የሆነ ቀን ተቸግሬ ብዙ ዓመት ግን አንድ ቀን ግን የሆነ ቀን የሚሉ ሰዎች፣ ግን ያን ቀን የሚሉ ሰዎች እኮ አሉ። ያንቺ ቀን መጥቷል። በቃ እንደዛ ብለሽ የምትመሰክሪበት፣ እንደዛ ብላችሁ የምታወሩበት ቀን መጥቷል። ዘመን መጥቷል። ወራት መጥቷል። ጊዜ መጥቷል። In the name of Jesus, in the name of Jesus, it is your time, it is your time። የካሳ ዘመን አለ ከፊቴ። ማን ያውቃል? የካሳ ዘመን በበረከት የምትካስበት፣ ኦራ ብራዳስ፣ ያለቀሳችሁ ሰዎች የምትጽናኑበት፣ በቃ ነገሬ ከዚህ በኋላ፣ በቃ ህይወቴ ከዚህ በኋላ፣ በቃ የኔ ነገር ያላችሁ ሰዎች እንባችሁ የሚታበስበት፣ ሐዘናችሁ ወደ ደስታ የሚቀየርበት፣ ለቅሷችሁ ወደ ደስታ የሚቀየርበት፣ ማጣታችሁ ወደ ክብር የሚቀየርበት ይሄ ዘመን ነው ላንቺ እህቴ፣ ይሄ ጊዜ ነው ላንቺ ወንድሜ፣ ይሄ ወራት ነው ላንተ። መጥቷላ ወራቱ መጥቷል፣ season ኑ መጥቷል፣ ጊዜው መጥቷል፣ ዘመኑ መጥቷል። ያንተ ዘመን ያንተ ጊዜ ይላችሁ ያለቀሳችሁ የምትጽናኑበት፣ ያጣችሁ የምታገኙበት፣ በቃ ያጣችሁ የምታገኙበት። ወገኔ ወይ እኔ ጳውሎስ እኮ ሲናገር ማጣትን አውቃለሁ ማግኘትን አውቃለሁ ሲል ያውቃል እኮ፣ ያውቃል፣ ያውቃል። መክበርን አውቃለሁ መዋረድን አውቃለሁ ሲል የተዋረደበት ጊዜ ያጣበት ጊዜ ነበረ። ደግሞ ያገኘበት ጊዜ ነበረ። ደግሞ የከበረበት ጊዜ ነበረ። ኃይልን በሚሰጠኝ አለ እኮ በክርስቶስ ሁሉን እችላለሁ አለ። አልፏል ሁሉም መንገዶች። ሁላችንም እኮ አልፈናል። የሆነን season አልፈናል። የሆነን ወራት አልፈናል። የሆነን ወቅት አልፈናል። የሆነን ጊዜ አልፈናል። ያጣንበት፣ የሰው እጅ ያየንበት፣ የተቸገርንበት አለ። እኔ ኢትዮጵያዊ ነኝ። አጥቼ አውቃለሁ። የእውነቴን ነው የምላችሁ። አጥቼ አውቃለሁ። አንድ ቀን አይደለም፣ በጣም ብዙ ቀን አውቃለሁ፣ አውቃለሁ። ግን ከዛ ነገር ውስጥ ደግሞ ያወጣኝ እግዚአብሔር አለ። ያሻገረኝ እግዚአብሔር አለ። ያሳለፈኝ እግዚአብሔር አለ። ታሪክ የሚቀይር አምላክ አለ። አሁን ያንተ ተራ ነው። አሁን ያንቺ ተራ ነው። የብዙዎቻችሁ ነገር ሲቀየር እያየው ነው በመንፈሴ። ብዙዎቻችሁ መንገዳችሁ ሲቀየር እያየው ነው። ብዙዎቻችሁ አካሄዳችሁ ሲቀየር እያየው ነው። ብዙዎቻችሁ ከትግል ውስጥ ስትወጡ እያየው ነው። ብዙዎቻችሁ ይላችሁ ከትግል ህይወት እኔ ይላችሁ ልኮንን አልተጠራው፣ የኩነኔ አገልጋይ አይደለሁም። በቃ ለዛ የተጠራ ሰው ይኖራል። ተመለስ፣ እቀጥፍሃለሁ ይላል፣ እሸከሽክሃለሁ ይላል ሚሉ አሉ። በቃ ተጠርተው ይሆናል፣ አልተጠሩም አልልም። እኔ ግን ዛሬ እንድባርካችሁ ነው የተጠራሁት። እኔ ግን ዛሬ የእምነትን ቃል እንዳውጅ ነው የተጠራሁት። እኔ ግን ዛሬ ድካማችሁን እያነሳው በዚህ የምትሰበር በዚህ የምትቀጠቀጥ እያልኩ ለማለት አልመጣሁም። ለዛ የተጠሩ ሰዎች ይኖራሉ። አላውቅም ከእግዚአብሔር ጋር ሰዎች ያላቸው እንዲህ። እኔ ግን ዛሬ አንድን ሰው ካለበት ችግር፣ ካለበት መከራ፣ ካለበት ጉድጓድ፣ ከችግር ጉድጓድ፣ ከበሽታ ጉድጓድ፣ ከጥያቄ ጉድጓድ፣ ካለመከናወን ጉድጓድ፣ ከእርግማን ጉድጓድ በእግዚአብሔር የበረከት ቃል ጎትቼ ላወጣው መጥቻለሁ። ጎትቼ ላወጣህ መጥቻለሁ። ጎትቼ ላወጣህ እግዚአብሔር ቀብቶኛል። እግዚአብሔር ቀብቶኛል። ካለህበት ከማንኛውም ነገር በእግዚአብሔር ቃል፣ በመንፈስ ቅዱስ ኃይል፣ በጸጋው ጉልበት ተጎትተህ ትወጣለህ። ዛሬ የምትወጣበት ጊዜ ነው። ዛሬ የምትወጣበት ጊዜ ነው። የሆነ እጅ ካቃተ ስፍራ ይጎትታል። የሆነ መለኮታዊ እጅ ወደ በረከት ይጎትታል። የሆነ መለኮታዊ እጅ ወደ ከፍታ ይጎትታል። የሆነ መለኮታዊ እጅ ወደ ስኬት ይጎትታል። አንቶ ማንታ ብራዳ ትጎተታል ወደ ከፍታ፣ ወደ ድል፣ ወደ ስኬት፣ ወደ በረከት። አዶና አማንታ ሴካ ብራዶስ ላንቴ ክራማንቱስ ሚላ አብራዶስ ዤኤቤንቶሱ ካብራዳስ አሁን ይታወቀኛል ማለት አለብህ። ይታወቀኛል ማለት አለብሽ። ይታወቀኛል። አቶሳካ ዜን ኤሜንቶስ atmosphere እኮ ተቀይሯል። በቃ ማመን አለብህ። ተቀይሯል፣ ተቀይሯል። የለም የድህነት atmosphere፣ የበሽታ atmosphere፣ የማጣት atmosphere፣ የችግር atmosphere፣ የጭንቀት atmosphere ተነስቷል። ከላይ ተነስቷል። ከህይወት ተነስቷል። ከቤት ተነስቷል። ካንተ ዙሪያ ተነስቷል። ኡና አማንታሳ ዛሬ ይለ በኢየሱስ ኡራ ብራዳ ልክ እኮ ነው ይላችሁ። አባቴን ባርከኝ ብሎ ወደ ይስሐቅ ጋር ሲሄድ ያዕቆብን ምንድን ነው ያደረገው? እንደዚህ ጎተተና አሸተተው አይደል? ጎትቶ አሽትቶ የልጄ ሽታ አለ። እግዚአብሔር እንደባረከው እርሻ ሽታ ነው አለ። ማንቶ ብራዳስ በኢየሱስ ስም ዛሬ መዓዛችሁ ይቀየራል። የኑሯችሁ መዓዛ ይቀየራል። የህይወታችሁ መዓዛ ይቀየራል። ጠረናችሁ ይቀየራል። ይህ normal አይደለም። እሱን ለመቀየር ሳሙና መታጠብ ነው። ነገር ግን spiritual ዓለም ላይ አለ እኮ ጠረን መዓዛ አለ። ኡና አማንታ ያንን ያውቀዋል። ታውቃላችሁ፣ ይስሐቅ ያውቀዋል። እግዚአብሔር የባረከው እርሻ ሽታ በድርቅ ዓመት 100 እጥፍ የባረከውን የእርሻውን ሽታ ያውቃል። ልጄን ጎተተውና እንደዚህ አለ፣ የልጄ ጠረን አለ እግዚአብሔር እንደባረከው እርሻ ሽታ ነው አለ። ዛሬ አንድ ሰው ጠረኑ ይቀየራል። አንድ ሰው መዓዛው ይቀየራል። አንድ ሰው የህይወቱ መዓዛ የቤቱ ጠረን ይቀየራል። ኡና አማ እኔ ነኝ ብለው ሰው መዓዛችሁ ይቀየራል። ጠረናችሁ ይቀየራል። ህይወታችሁ ይቀየራል። ነገራችሁ ይቀየራል። ቤታችሁ ይቀየራል። ፋይናንሳችሁ ይቀየራል። ዛንቶ ብራዳስ ዛሬ አያለው በአንተ ህይወት የሚቀየሩ ብዙ ነገሮች አሉ። የሚቀየሩ ብዙ ነገሮች አሉ። ያደከመ ያሰለቻችሁ ብዙ ነገር ይቀየራል። ዛሬ ብዙ ነገር ይቀየራል። አንድ ነገር አይደለም የሚቀየረው። በጣም ብዙ ነገር በህይወት ይቀየራል። በጣም ብዙ ነገር በቤት ይቀየራል። የአንድ ሰው destiny ይቀየራል። ዛሬ ፍጻሜያችሁ ይቀየራል። ኦራ ብራዶስ የኔ ነው ብለህ ውሰድ። ያንተ destiny፣ ያንተ ፍጻሜ፣ ያንተ ቤት፣ መንገድ፣ ታሪክ ይቀየራል። ዛሬ ይቀየራል። ኡና አማዳ ክሮዶስ ሌብራዲካንታስ ኡና አማቲካ ዞብራዲካ ያንተ ነገር የሚቀየርበት ጊዜ፣ ታሪክ የሚቀየርበት ጊዜ፣ ቤት የሚቀየርበት ጊዜ፣ ህይወት የሚቀየርበት ጊዜ። ሙና ነገርሽ ተቀየረ። መቅደስ፣ ትዕግስት፣ ሁላችሁም እዚህ ላይ ማያችሁ ሰዎች በጠቅላላ ዛሬ ተቀየረ። ዛሬ ተቀየረ። ዛሬ አንድ ከዚህ ቀደም ሄዳችሁበት ወደማታውቁት የበረከት line ውስጥ ገባችሁ። ሄዳችሁበት ወደማታውቁት የመከናወን መስመር ውስጥ ገባችሁ። ዛሬ ኡራ ብራዳስ ከበረከት ወደ በረከት፣ ከጤንነት ወደ ጤንነት፣ ከመከናወን ወደ መከናወን፣ ከስኬት ወደ ስኬት somebody ተሻገረ። Somebody ተሻገረ። ከክብር ወደ ክብር የአንድ ሰው እግሮች ፈጠኑ። እስከ ይላችሁ ይዟችሁ የነበረ ረግረግ አዱሶኮ ብራዳስ ረግረግ ለቀቀ። የሆነ ረግረግ ከላይክ ላይ ተነሳ። ከረግረግ ውስጥ አንድ ሰው ወጣ። ከረግረግ መሬት ውስጥ አንድ ሰው ወጣ። ከረግረግ ምድር ውስጥ አንድ ሰው ወጣ። ረግረግ ረግ አዶሳብ ከረግረግ ውስጥ የሚወጡ ሰዎች አሉ። እግሮቻችሁ ከረግረግ ውስጥ ይወጣል። እስከ ዛሬ stuck ካደረጋችሁበት፣ ህይወታችሁ stuck ካደረገበት፣ ነገራችሁ stuck ካደረገበት፣ የእናንተ ጉዳይ stuck ካደረገበት ስፍራ እግሮቻችሁ ከረግረግ ወጡ። አሁን የክብር መንገድ የጀመረ ሰው አለ። አሁን የከፍታ መንገድ የጀመረ ሰው አለ። ከዚህ በኋላ ላይቆም፣ ከዚህ በኋላ ላትያዙ፣ ከዚህ በኋላ ነገራችሁ ላይበላሽ፣ ከዚህ በኋላ ህይወታችሁ ላይበላሽ የክብር መንገድ የጀመረ ሰው አለ። የከፍታ ህይወት የጀመረ ሰው አለ። የመከናወን ህይወት የጀመረ ሰው አለ። የድል ህይወት የጀመረ ሰው አለ። እኔ ነኝ የሚል አሜን ብሎ ይውሰድ። አሜን አሜን ብለሽ ውሰጅ። አንቺ ነሽ የጀመርሽው፣ አንተ ነህ የጀመርከው። የድል መንገድ፣ የከፍታ መንገድ፣ የስኬት መንገድ somebody ሲራመዳል። ኦናማንታ ዛሉ ብራባባዶስ ኬኔሜንቶስ ይልሽ ከዚህ በኋላ ጠላት ላይዝሽ፣ ከዚህ በኋላ ድህነት ላይዛችሁ፣ ከዚህ በኋላ ጭንቀት ላይዛችሁ፣ ከዚህ በኋላ ፍርሃት ላይዛችሁ በኢየሱስ መለቀቅ ሆነ ይላችሁ። በረከት እኮ መለቀቅ ነው። To be release your potential and your covenant ባራ ሲለው to be release መለቀቅ ነው እኮ በረከት። የተባረከ ሰው አይገደብም። የተባረከ ሰው አይያዝም። የተባረከ ሰው አይወሰንም። የሆነ ነገር አይገድበውም። የሆነ ነገር release ያደርጋል፣ ይለቀቃል በኢየሱስ። ከዚህ በኋላ በምንም ነገር አትያዙ። ከዚህ በኋላ በምንም ነገር አትገደቡ። ከዚህ በኋላ በምንም ነገር ነገራችሁ አይበላሽም። ከዚህ በኋላ በምንም ነገር ነገርሽ አይበላሽም። በኢየሱስ ስም አንድ ሰው መለቀቅ ሆነ በህይወቱ ላይ፣ በፋይናንስ መለቀቅ ሆነ። በቃ መለቀቅ፣ መዘርጋት። ታውቃላችሁ እጥረት kind of curse፣ የእርግማን አይነት ነው።
እጥረት፣ የሆነ ነገር ለማድረግ የለኝም፣ አስቤ ነበር የለኝም፣ የሆነች ቤት ልከራ የለኝም፣ ቤት ልገዛ የለኝም፣ ከዚህ ሀገር ለመሄድ አስቤ ግን እዛ ሄጄ it's a curse። በረከት መለቀቅ ነው። Blessing። ዛሬ አንድ ሰው ተለቀቀ፣ ነገሩ ተለቀቀ፣ ህይወቱ ተለቀቀ። ማሶብራ በኑሮ ጉዳይ መለቀቅ ሆነ፣ በህይወት ጉዳይ መለቀቅ ሆነ። Blessing ውስጥ ገባ። Somebody ሊቋረጥ የማይችል የበረከት መንገድ ውስጥ ገባ። አንድ ሰው ህይወት ላይ ሊቋረጥ የማይችል ምንጭ ፈለቀ። የበረከት ምንጭ ፈለቀ። የበረከት ምንጭ ፈለቀ። የሆነ ሲንዶሎዶላ አሉ፣ ሲንዶሎዶላ አሉ። ሊቋረጥ የማይችል፣ ማንም ቢጠጣው ሊቆም የማይችል እጥረት የሌለበት የበረከት ምንጭ ፈለቀ። ህይወታችሁ ላይ ፈለቀ። ቤታችሁ ላይ ፈለቀ። መንገዳችሁ ላይ ፈለቀ። ዘመናችሁ ላይ ፈለቀ። In the mighty name of Jesus, in the mighty name of Jesus። የሚፈልቅ ምንጭ አለ። የሚፈልቅ የበረከት ምንጭ አለ። የሚፈልቅ የበረከት ምንጭ አለ። ናዲ ካሮ ብራዳ ሱማ አዲካ ሌንታሲካ ብሮዶ ሱብራዳ ካንቶ ማዬ ክራጁላ አብራ አዶሳካ ላንቱ ብሪጋንቴ ካታስ ፈለቀ ምንጩ በኢየሱስ። መለኮታዊ ምንጭ ፈለቀ። ሰማያዊ ምንጭ ፈለቀ። ሰማያዊ ምንጭ ፈለቀ። ሰማያዊ ምንጭ ፈለቀ። In the name of Jesus, in the name of Jesus, in the name of Jesus, in the name of Jesus። በአንተ ህይወት ላይ ፈለቀ። በቤታችሁ ላይ ፈለቀ። ዛሬ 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 የሚሆን ነገር አለ። ዛሬ በቤት የሚሆን ነገር አለ። ዛሬ የሚሆን ነገር አለ። ዛሬ የሚሆን ነገር አለ። ዘኪውስን የጠራ እግዚአብሔር፣ ለዘኪውስ የደረሰለት እግዚአብሔር ዛሬ ባንተ ህይወት፣ ዛሬ ባንቺ ህይወት ዛሬ መጣ። ልዑል መጣ። ልዑል መጣ። እኔ እዚህ ላይ ማያችሁ ሰዎች ሁሉ፣ እየተመለከታችሁኝ ያላችሁ ሰዎች፣ እታፈራው በኢየሱስ ስም፣ መቅደስ፣ አና፣ ቅድስት፣ እዚህ ላይ ማያችሁ ሰዎች በጠቅላላ ዛሬ መንገድ ተቀየረ። ዛሬ መንገድ ተቀየረ። መጽሐፍ ሲናገር ምንድን ነው የሚለው መሰላችሁ? ነፍሴን መለሳት አለ ዳዊት፣ ስለ ስሙ በጽድቅ መንገድ መራኝ አለ እኮ። የሆነ ነገር ላይ መለሰው ዳዊትን፣ ከሆነ መንገድ ከሆነ መስመር መለሰውና ወደ ሆነ አቅጣጫ፣ ወደ ጽድቅ የሚባል righteous way፣ ወደዛ መንገድ መለሰው። ዛሬ የአንድ ሰው ነፍስ ተመለሰ። የአንድ ሰው ከትግል ህይወት ወጣ። አንድ ሰው ከመከራ ወጣ። አንድ ሰው ከችግር ወጣ። እኔ አያለሁ እዚህ ላይ ማያችሁ ድንቅነሽ፣ ገኒ፣ አለም ወርቅ፣ እታፈራው፣ እዚህ ላይ ማያችሁ ሰዎች comment አድርጉ ቶሎ ቶሎ። አይናለም ኃይሌ፣ በኢየሱስ መንገዳችሁ ተቀየረ። በኢየሱስ መንገዳችሁ ተቀየረ። የህይወታችሁ አቅጣጫ ተቀየረ። የኑሯችሁ አቅጣጫ ተቀየረ። የቤታችሁ አቅጣጫ ተቀየረ። ላትወድቁ፣ ላታለቅሱ፣ ላትቸገሩ እግዚአብሔር በር ከፈተ። እግዚአብሔር ደጅ ከፈተ። አንድ ሰው እስቲ ተከፈተ ብሎ ይጻፍ comment ላይ። ተከፈተ። ገንዬ ተከፈተልሽ። ገኒ in Jesus name ተከፈተ። ገንዬ እልል የምትይበት ዘመን ነው። ገኒ የምታመሰግኝበት ዘመን ነው። አብቅቷል በኢየሱስ፣ አብቅቷል በኢየሱስ፣ አብቅቷል በኢየሱስ። አማን Jesus, in the name of Jesus እናገርባለሁ። ነገር ተቀየረ። አማን ነገር ተቀየረ። አማን ነገር ተቀየረ። እያየው ነው የሚቀየር ነገር። የደፈረሰው የተናወጠው ነገር ሲረጋጋ አየሁ። ወጀቡ ሲቆም አየሁ። ኡናማንታስ ብራዳስ ህዳት በኢየሱስ ስም። ረጅም ዘመን ጥያቄ የሆነው ነገር ዛሬ መልስ አገኘ። ረጅም ዘመን እየተንከባለለ የመጣው የጥያቄ ህይወት ዛሬ መልስ አገኘ። ጸጋ፣ ሌሎቻችሁም እዚህ ላይ ማችሁ ቃል ኪዳን በቃ እስቲ አውጁ። ሌሎቻችሁም ተከፈተ ተከፈተ በሉ። የሚከፈት በር አለ። የሚከፈት በር አለ። መሰረት ላንቺ የሚከፈት በር አለ። ገንዬ በሩ ተከፍቷል። አትቆሚም ከዚህ በኋላ አትቆሚም። ማራማዊት አትቆሚም። ማራማዊት አትቆሚም ከዚህ በኋላ። እዚህ ላይ ማያችሁ ሰዎች ሁሉ የእልልታ ዘመናችሁ መጣ። የእልልታ ዘሪሁን አትቆምም ከዚህ በኋላ። እግዚአብሔር በሩን ከፍቷል። ማንም አይዘጋም። ነገራችሁ ከዚህ በኋላ አይበላሽም። እዚህ ላይ ማያችሁ ሰዎች የደስታችሁ ጊዜ መጥቷል። የልምላሜ ጊዜ መጥቷል። መዲና ላንቺ ዘመን መጥቶልሻል። መዲና በሩ ተከፍቷል። ደጆች ተከፍቷል። ለአንዳንዶቻችሁ የትዳር በር፣ ለአንዳንዶቻችሁ የስራ በር፣ ለአንዳንዶቻችሁ የጤንነት በር፣ ለአንዳንዶቻችሁ የመከናወን በር ተከፈተ፣ ተከፈተ፣ ሄዷል በኢየሱስ። ተከፈተ፣ ተከፈተ በሉ። ናዱ ጋብራ ተከፍቷል። እግዚአብሔር የበረከት በር ከፍቶላችኋል። እግዚአብሔር ምንጭ ከፍቶላችኋል። ማራ ብራዶስ ተከፈተ። አትፍሪ፣ ተከፈተ በይ። ተከፍቷል። በሩ ተከፍቷል። ደጆች ተከፍተዋል። የስኬት በር፣ የመከናወን በር ተከፍቷል። ተከፍቷል። ትዕግስት ኃይሉ ተከፍቷል። ህዳት ተከፍቷል። Comment ላይ ማያችሁን ሰዎች ነው by the way ስም ጠራውና comment አድርጉ። ከዚህ እያየው የጠራው ማንታክራ ባጂና ማንቶስ ሌብራዱጋ ብራዳስ ገኒ ጆርዳን ተከፍቷል። ገኒዬ ዛብሩዶስ ለአንቺ ተከፍቷል። እዚህ ላይ የማያችሁ ሰዎች ኢያኤል ተከፍቷል። In Jesus name። ህይወት ኃይሌ ተከፍቷል። ሀና ተሾመ ተከፍቷል። ለአንቺ በሩ ተከፍቷል። ማርታ ተከፈተ። In Jesus name። ጸጋነሽ ተከፈተ። የሺ ተከፈተ። ኡና አማዳ ክሮዶስ ነገራችሁ አይቆምም። ከዚህ በኋላ ነገርሽ አይበላሽም። ከዚህ በኋላ ነገር አይጨነግፍም። ከዚህ በኋላ ውድቀት አይሆንም ይላችሁ። ከእንግዲህ ወዲህ ነው እኮ የሚለው መጽሐፍ። ከእንግዲህ ወዲህ ሞትና ጭንገፋ አይሆንም ነው የሚለው ማደል መጽሐፍ። ከመቼ? ከእንግዲህ ወዲህ ሞትና ራእይ ላይ ከእንግዲህ ወዲህ ሞትና ጭንገፋ አይሆንም። ሐዘን ቢሆን፣ መከራ ቢሆን፣ ለቅሶ ቢሆን፣ ጩኸት ቢሆን የቀደመው ስርዓት አልፏል ነው የሚለው። አልፏል ከህይወት አልፏል፣ ከህይወትሽ አልፏል፣ ከቤታችሁ አልፏል፣ ከመንገዳችሁ ላይ አልፏል፣ ከቀናችሁ ላይ አልፏል፣ ከዘመናችሁ ላይ የቀደመው ስርዓት ምን ብሏል? አልፏል። የውድቀቱ ጊዜ አልፏል። የሐዘኑ ጊዜ አልፏል። ሞትና ጭንገፋ አይሆንም። በህይወታችሁ ላይ አይሆንም፣ አይሆንም። በህይወታችሁ ላይ ከዚህ ቀን በኋላ ላይከተላችሁ፣ ከዚህ ቀን በኋላ አብሯችሁ ላይመጣ፣ ከዚህ ቀን በኋላ በእናንተ ህይወት ላይ ላታገኙት እግዚአብሔር አሳልፎታል። ጭንቀቱ አልፏል፣ አልፏል። እስቲ comment ላይ አልፏል በሉ። አልፏል፣ አልፏል። በቃ አልፏል። ውድቀት አልፏል። ጭንቀት አልፏል። መከራ አልፏል። አለመከናወን አልፏል። አለመሳካት አልፏል። ከእናንተ ህይወት ላይ አልፏል። ከእናንተ ቤት ላይ አልፏል። ከእናንተ ዘመን ላይ አልፏል። ከእናንተ መንገድ ላይ አልፏል። In the name of Jesus, in the name of Jesus, in the name of Jesus። አለፈ። ማዶክራዳስ አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ። አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ። ማዳ ፕሮቶስ እሱ ክብሬ ነው፣ እሱ ማረጌ፣ አከብረዋለው፣ ጌታ ነው ክብሬ። ያለፈው ኢየሱስ ባንተ ነው፣ ባንተ ነው ነገሬ ቢያምር፣ ባንተ ነው ባንተ ነው ካንተ የተነሳ፣ ካንተ ነው ስም ይነሳ፣ ስም ይነሳ፣ ይነሳ፣ ስም ይነሳ። መጽሐፍ እንደሚል እንደዛው ከእንግዲህ ወዲህ ሞትና ጭንገፋ አይሆንም እንደሚል የእግዚአብሔር ቃል፣ ከእንግዲህ ወዲህ በእናንተ ህይወት፣ ከእንግዲህ ወዲህ በእናንተ ኑሮ፣ ከእንግዲህ ወዲህ በእናንተ ቤት፣ ከእንግዲህ ወዲህ በእናንተ ዘመን ላይ እግዚአብሔር ምስክሬ ነው፣ ሞትና ጭንገፋ አይሆንም፣ ውድቀት አይሆንም። ከዘር ዘራችሁ ላይ ተሰብሯል። ከዚህ በኋላ በረከት ነው። ከዚህ በኋላ መከናወን፣ ከዚህ በኋላ ፍሬያማነት ነው። በኢየሱስ መጽሐፍ እኮ ሲናገር ፍሬ እንድታፈሩ ፍሬያችሁ እንዲኖር ሾምኳችሁ ነው የሚለው። የተሾምነው የተጠራነው ለፍሬ ነው። የተጠራነው ለፍሬያማነት ነው። የተጠራሽው ለበረከት ነው። እንድትወድቁ አልተጠራችሁ። ይሳካልሻል፣ ይከናወንልሃል፣ ይሆንልሃል። ማዳክሮቶስ ከእንግዲህ ወዲህ አታዝንም። ከእንግዲህ ወዲህ አታለቅሱ። ከእንግዲህ ወዲህ አትጨነቁ። ከእንግዲህ ወዲህ አትወድቁ። ከእንግዲህ ወዲህ በኢየሱስ ማጣት አይሆንም። ከእንግዲህ ወዲህ ችግር አይሆንም። In Jesus አይሆንም። አልፏል። ከእናንተ ህይወት አልፏል። መጽሐፍ እኮ ነው የሚለው አይደል? ከእንግዲህ ወዲህ ይላል ሐዘን ቢሆን፣ መከራ ቢሆን፣ ለቅሶ ቢሆን፣ ጩኸት ቢሆን የቀደመው ስርዓት አልፏል። በዙፋኑ ላይ የተቀመጠው ይላል እነሆ ሁሉን አዲስ አደርጋለሁ አለኝ ነው የሚለው። በዙፋኑ ላይ ምን የተቀመጠው፣ በዙፋኑ ላይ የተቀመጠው ልዑል እግዚአብሔር እንደዚህ አለው፣ ሁሉን አዲስ አደርጋለሁ። ከእንግዲህ ወዲህ ሐዘን አልፏል አለው፣ መከራ አልፏል፣ ጭንቀት አልፏል። ሁሉን ምን አደርጋለሁ? አዲስ አደርጋለሁ። ሁሉን አዲስ ማድረግ የሚችል እግዚአብሔር ነው። ሁሉን መቀየር የሚችል እግዚአብሔር ነው። ሁሉን መለወጥ የሚችል እግዚአብሔር ነው። ከዙፋኑ ቃል ወጥቷል። ከዙፋኑ ድምፅ ወጥቷል። ከዙፋኑ ድምፅ ወጥቷል። ምን የሚል ድምፅ? ሁሉን አዲስ አደርጋለሁ፣ ሁሉን እቀይራለሁ፣ ሁሉን እለውጣለሁ። ሁሉን ማደስ የሚችል፣ ሁሉን መቀየር የሚችል ድምፅ ከዙፋኑ ወጥቷል። ስለማ? ስለ አንተ ተናገሪ። ከእንግዲህ ወዲህ አላለቅስም፣ ይሳካልኛል፣ ይሆንልኛል፣ በቃ እበዛለሁ፣ እሰፋለሁ። አሜን ነው ወይ? ትሰፊያለሽ። ከዚህ በኋላ ትበዛላችሁ። ከዚህ በኋላ እየጨመራችሁ ነው የምትሄዱ። ነገራችሁ እያደገ ነው የሚሄደው። ነገራችሁ እየሰፋ ነው የሚሄደው። In the name of Jesus። ኤርማ ባርኬያለሁ። In Jesus name።
አዜብ ባርኬያለሁ። አገሬ ባርኬሻለሁ። ቀለሟ ባርኬሻለሁ። ሀዊኮ ተባርከሻል። ህዳት ተባርከሻል። In Jesus name። ሰላማዊ ተባርከሻል። እዚህ ላይ ማያችሁ ሰዎች፣ comment እያደረጋችሁ ያላችሁ ሰዎች ተባርካችኋል። Be blessed in the name of Jesus። ተባርካችኋል። ገነት ተባርከሻል። መለሰች ተባርከሻል። እዚህ ላይ ማያችሁ በጠቅላላ ሰዎች በኢየሱስ ስም እላያችሁ ላይ የበረከትን ቃል ጠርቻለሁ። እላያችሁ ላይ የበረከትን ድምፅ። አለምነሽ already ተባርከሻል። መዲና ዱቶሮ ተባርከሻል። በጣም ከባድ ስም ሰናኑሪያ ምን ማለት ነው? ሰናኑሪያ፣ አለታ፣ ጸጋነሽ እናንተ ተባርከሻል። ገኒ ጆርዳን ተባርከሻል። In the name of Jesus። መቅደስ በላይ ተባርከሻል። ከዚህ በኋላ አትጨነግፉም። ከዚህ በኋላ የምትወድቁ አትሆኑም። አቦነሽ ተባርከሻል በኢየሱስ ስም። እዚህ ላይ ማያችሁ ሰዎች፣ comment ላይ comment እያደረጋችሁ ያላችሁ ሰዎች፣ ኢርማ፣ ሌሎቻችሁ፣ ኢያኤል፣ in Jesus name ባርኪያችኋል። አትወድቁም፣ አትከስሩም። ለበረከቱን የሚባርካችሁ የተባረከ ይሁን፣ የሚረግማችሁ የተረገመ ይሁን። ዘራችሁ የጠላቶቻችሁን ደጅ ይውረስ። በመውጣት ብሩክ ሁኑ፣ በመግባት ብሩክ ሁኑ፣ በስራ ብሩክ ሁኑ፣ በህይወት ብሩክ ሁኑ። በሁሉ አቅጣጫ in Jesus name በረከት ያገኛችሁ። ወድቃችሁ አትገኙ፣ አጥታችሁ አትገኙ። ነገራችሁ አይጨንግፍ። በመውጣት በመግባታችሁ መለኮታዊ ስኬት ያገኛችሁ። ከሰው ያልሆነ እጅ ትዳሳችሁ። ከሰው ያልሆነ እጅ ቤታችሁ ላይ ይምጣ። ከሰው ያልሆነ ነገር ህይወታችሁ ላይ ይምጣ። ዛሬ ነገራችሁ ተቀይሯል። ዛሬ ነገራችሁ ተቀይሯል። ዛሬ መንገዳችሁ ተቀይሯል። ዛሬ ህይወታችሁ ተቀይሯል። ዛሬ ቤታችሁ ተቀይሯል። ዛሬ ለአንቺ የለውጥ ቀን ነው። ዛሬ ለአንተ የለውጥ ቀን ነው። እግዚአብሔር አምላክ ነገራችሁን ሁሉ አድሶታል። እግዚአብሔር አምላክ ቤታችሁን ሁሉ አድሶታል። እግዚአብሔር አምላክ ህይወታችሁን ሁሉ አድሶታል። የደስታ ጊዜ፣ የእልልታ ጊዜ። እግዚአብሔር ምስክሬ ነው። የለቅሷችሁ ጊዜ አብቅቷል። የሐዘናችሁ ጊዜ አብቅቷል። የውድቀታችሁ ጊዜ አብቅቷል። እልል የምትሉበት ወራት መጥቷል። እልል የምትሉበት ጊዜ መጥቷል። እልል የምትሉበት season መጥቷል። የምታመሰግኑበት ጊዜ መጥቷል። እግዚአብሔርን የምታመሰግኑበት፣ እግዚአብሔርን የምታከብሩበት ጊዜ መጥቷል። Already you are blessed። ተባርካችኋል። ለበረከቱ፣ ለጤንነቱ፣ ለከፍታው ነው። የሚረግማችሁ ሁሉ የተረገመ ይሁን፣ የሚባርካችሁ እሱ የተባረከ ይሁን። In Jesus name። አምናለሁ ዛሬ ብዙዎቻችሁ እንደተባረካችሁ፣ ብዙዎቻችሁ መንገዳችሁ፣ ነገራችሁ፣ ታሪካችሁ እንደተቀየረ አምናለሁ። የብዙዎቻችሁ ነገር እንደተቀየረ፣ የብዙዎቻችሁ መንገድ እንደተቀየረ አምናለሁ። ብዙዎቻችሁ ከፍጻሜያችሁ ጋር እንደተገናኛችሁ አምናለሁ። እንደ ቃሉ እውነት አታለቅሱም። እንደ ቃሉ እውነት አትቸገሩም። እንደ ቃሉ እውነት ከዚህ በኋላ አትወድቁም። እንደ ቃሉ እውነት ከዚህ በኋላ አጥታችሁ አትገኙ። እግዚአብሔር አምላክ የበረከትን በር ከፍቶላችኋል። እግዚአብሔር አምላክ የበረከትን ደጅ ከፍቶላችኋል። In Jesus name ተባርከሻል። Already ተባርከሻል። በቃ እግዚአብሔር ባርኮሻል። የትኛውም ሟርተኛ ተነስቶ ከዚህ በኋላ መርገም አይችልም። እግዚአብሔር እኮ አብርሃምን አለው፣ በእውነተኛ በረከት ምን እላለሁ? እባርካለሁ። በእውነት በረከት ምን እላለሁ? እባርካለሁ። ስለዚህ አብርሃምን የባረከ እግዚአብሔር አንቺን ባርኳል። አብርሃምን የባረከ ልዑል አምላክ አንተን ባርኳል። አብርሃምን የባረከ የሰማይ እግዚአብሔር እመን አንተን ባርኳል። የአንተን መንገድ ቀይሯል። የአንተን ነገር ቀይሯል። የአንተን ታሪክ ቀይሯል። ከዚህ በኋላ ወድቃችሁ አትገኙ። ከዚህ በኋላ ነገር አይበላሽም። ከዚህ በኋላ ጭንቀት አይሆንም። ከዚህ በኋላ ሞትና ጭንቀት አይሆንም። የባረከ አለ። ታሪክን የሚቀይር አለ። መንገዳችሁን የሚቀይር አለ። እግዚአብሔር አምላክ ባርኳልና አጋንንት ይህንን በረከት ማበላሸት አይችልም። ክፉ ይህንን በረከት ማበላሸት አይችልም። ሰይጣን ይህንን በረከት ማበላሸት አይችልም። In Jesus name። ስለዚህ በእርግጠኝነት ለ1 ሰዓት ከ25 ያህል ነው ያወራሁት። ያ ማለት 85 ደቂቃ ያህል ነው። እንደተባረካችሁ አምናለሁ። እግዚአብሔር ዘመናችሁን ይባርክ። ሌሎቻችሁ አስራት ያልከፈላችሁ ሰዎች፣ አስራቶቻችሁን ክፈሉ። ሶስት ነገር ልመክራችሁ እፈልጋለሁ። የመጀመሪያው እንግዲህ መጨረሻ ላይ ይህን ሁሉ ተቀብላችሁ ምክር ላይ አትውጡ። ሶስት ነገር እንደ እግዚአብሔር ሰው በጌታ እንዳለ ወንድማችሁ ልመክራችሁ እፈልጋለሁ። የመጀመሪያ በምንም ውስጥ እለፉ፣ አስራቶቻችሁን አትብሉ። አስራት የእግዚአብሔር ነው። ምመክራችሁ ለእኛ ለእኔ እንድትሰጡኝ አይደለም። አስራት የእግዚአብሔር ነው። አስራቶቻችሁን ክፈሉ። እግዚአብሔር አምላክ አስራቶቻችሁን እንድትከፍሉ መጽሐፍ ያዛል እና እንደ መጽሐፍ እውነት አስራቶቻችሁን ክፈሉ። የመጀመሪያ። ሁለተኛ መንፈሳዊ አባት ይኖራችሁ ወይም መንፈሳዊ መሪ ይኖራችሁ።
ብዙ ሰዎች መንፈሳዊ ጎዳና ተዳዳሪዎች ናቸው። ሲደክሙ፣ ሲያዝኑ፣ ሲቸገሩ የሚደውሉ የሚያገኙ ህይወታቸው የሚከታተል የለም። አንዱ ጋር ይደውላሉ፣ አንዱ ጋር ይደውላሉ፣ አንዱ ጋር ይደውላሉ፣ አንዱ ጋር ይደውላሉ። ሁሉ ጋር በመደወል ለውጥ አይመጣም። እርግጥ ነው የሁሉንም ጸጋ መጠቀም አለባችሁ፣ ግን somebody ደግሞ የእናንተን ህይወት መከታተል አለበት። እግዚአብሔር እረኛ የሰጣችሁ ለዚህ ነው። ከእረኞች ስር መሆን አለባችሁ። ከመጋቢዎች ስር መሆን አለባችሁ። ከመሪ ስር መሆን አለባችሁ። ይሄ ለእናንተ ይጠቅማችኋል። ሶስተኛ፣ አንድ ቃል ህይወታችሁን ከነካ connect አድርጉ። እዛ ራእይ ላይ፣ እዛ አገልግሎት ላይ ዘርታችሁ፣ የእውነቴን ነው የምላችሁ፣ connect አድርጉ፣ connect አድርጉ። እግዚአብሔር ለምን ይመስላችኋል መስዋዕት አምጡ የሚላቸው? ሊባርካቸው የሆነ ነገር ሲፈልግ መስዋዕት አምጡ ይላቸዋል። እኔ ያሬድ ያው ትላንትናም ስትደውሉልኝ ነበረ፣ ለሁሉም እየጸለይኩ ነው። ገንዘባችሁን ሳይሆን ለውጣችሁን ነው የምፈልገው እና connect አድርጉ። Prophet፣ እኔ ራእይክ ላይ እዘራለሁ፣ እኔ አገልግሎትክ ላይ እዘራለሁ። ዛሬ በመጣው ቃል እንድትባርከኝ እፈልጋለሁ። ዛሬ በመጣው ቃል ዘር እዘራለሁ፣ ባርከኝ። ያው ብዙ ሰው promise ይገባል፣ የሆነ ነገር ያደርጋል፣ ይጠፋል። እንደዛ ሳይሆን የምርሽ አንድ ብርም ትሁን 10 ብርም ይሁን ሚሊዮን ብርም ይሁን እግዚአብሔር ልብን ነው የሚያየው። ከገንዘቡ ይልቅ እግዚአብሔር ልብን ያያል። ወደ አቤልና ወደ መስዋዕቱ ተመለከተ ነው የሚለው። ወደ እናንተም ወደ መስዋዕቱ ሁለቱንም ያያል፣ ግን ልባችሁን ነው የሚያየው አይደል? ልባችሁን ነው የሚያየው። የሚሰጥ በልግስና ይስጥ። እግዚአብሔር በደስታ የሚሰጠውን ይወዳል። ስለዚህ በደስታ connect ታደርጋለህ። እግዚአብሔር ሰው በቃ እኔ መዝራት እፈልጋለሁ። በተለይ በጣም ብዙ ጊዜ ያገለገልኳችሁ፣ በጣም ብዙ ጊዜ የተገለገላችሁ ሰዎች፣ ብዙ ጊዜ ግን አንድ ቀንም እዚህ ራእይ ላይ፣ እዚህ አገልግሎት ላይ ዘርታችሁ ማታውቁ ሰዎች ዝሩ። በመስጠት ደስ ይበልሽ፣ አትከስሪም። እኔ እኮ ማድረገውን ነው የምነግራችሁ። እኔ እናንተ እንድታደርጉ እያልኩ እንደ ፈሪሳዊ በጣቴ ማለቀው እኔ አደርጋለሁ። እኔ እንደው መናገር ግብዝነት ስለሚሆን እንጂ እኔ አደርጋለሁ። እኔ ምዘራውን ነው የምነግራችሁ። እኔ seed እዘራለሁ እና እሰጣለሁ። ቤት ኪራይም እንከፍልላችኋሉ። ደግሞ አልናገርም እያልኩ እየተናገርኩ ግን እሰጣለሁ። በመስጠት እታወቃለሁ፣ እሰጣለሁ። ዝም ብሎ ለማንም ለማንም አይደለም፣ ግን እሰጣለሁ። ምክንያታዊ የሆነ ልቤ ላይ የሞላው ነገርና በመስጠት አትከስሩ። So ይህንን እናደርጋለን። ስልኬ ላይ ያለላችሁ በጸሎት መስመር voice ነው የምትልኩልኝ። እናንተ መዝራት connect ማድረግ እፈልጋለሁ፣ እንድትባርከኝ እፈልጋለሁ፣ እዚህ ራእይ ላይ እዘራለሁ፣ connect ማድረግ እፈልጋለሁ የምትሉ ሰዎች voice ላኩልኝ። ምክንያቱም ስትደውሉ የማይመች ቦታ ሆናለሁ። Voice ኣችሁን ግን ከሰማው ለጸሎት እንድባርካችሁ እንድጸልይላችሁ የሚመች ቦታ ሆኜ እደውልላችኋለሁ። Voice ላኩልኝ። ብዙ አተታደን Prophet፣ እኔ seed መዝራት እፈልጋለሁ፣ ዘር ራእይክ ላይ አገልግሎትክ ላይ እንድትባርከኝ እፈልጋለሁ የምርህን የምትሉ ሰዎች ዘይት ይዛችሁ voice ላኩልኝ። Voice ላኩልኝና እኔ ቀጠሮ አስይዛችኋለሁ። ዝም ብዬ ተባርከሻል already አለም እውነትም በዘይት ጸልይልሻለሁ። የምሬን እባርክሻለሁ። ያው ዘይት ውድ ስለሆነ ኢትዮጵያ ውጭ ያላችሁ ሰዎች ራሳችሁ አዘጋጁ፣ ራሳችሁ ዘይት ያዙና ቀጠሮ ቀጥራችሁና ሰዓት ቀጥራችሁ ከዛ ዘይት ይዛችሁ ባርካችኋለሁ። ዘይት ይዛችሁ ባርካችኋለሁ። መዝራት እፈልጋለሁ። በቃ ራእይክ ላይ እዘራለሁ። አሁን ካለሁበት በዚህ spirit ባርከኝ ባርከኝ የምትሉ ሰዎች ዘይት ያዙና እጸልይላችኋለሁ። ያን ለማድረግ ግን መጀመሪያ voice ላኩልኝ። Prophet፣ እኔ እንድትጸልይልኝ እንድትባርከኝ እፈልጋለሁ፣ ራእይክ ላይ እዘራለሁ የምትሉ ሰዎች voice ላኩልኝ። እዛ ላይ በተቀመጠው ድምፅ በተለይ በ7273 እኔ እሱን ሰምቼ ደውዬ ቀጠሮ አስይዛችኋለሁ። እራሴ ይህንን አድርጉ። በመስጠት አትከስሩ። እስረኛን ጠይቃለን ብለን ባለፈው ነግሬያቸው ነበር። ግን ያ እንደ ድሆችን እንደማብላት ቀላል አይደለም የእስረኛ ጉዳይ ሀገራችን ላይ ካለው ነባራዊ ሁኔታ አንጻር። ስለዚህ ያለን አማራጭ እየሆነ የመጣው ምንድን ነው? እቃውን አድርሶ መመለስ ነው እና ብዙ የሚቻል ነገር አልመሰለኝም እዛ ገብቶ መቅረጽ ምናምን ያው እየሞከርን ነው እና እውነትም አላቸው፣ ህጉም አይፈቅድም እና ያኔ እኔ ድሮ ሻሸመኔ እያለን እናደርግ ነበረ ገብተን ይህን ነገር። አሁን ግን ብዙ ሰው አማክረናል። ነገሩ ሄደን አድርሰን support አድርገን እንመጣለን እንጂ ነገሩ የሚቻል አልመሰለኝም። እሱን አሳውቃችኋለሁ እና አልመሰለኝም እንደዚህ ተገብቶ ቀርጾ ልክ ድሆች እንደምናበላ በላይ በምናምን ሰዎችን አግኝተን communicate ማድረግ የሚቻል አይመስለኝም አሁን ካለው ነባራዊ ሁኔታ ጋርና ብዙ ቦታ ሞክረናል። ልናገዛቸው የፈለግን ሰዎች በዛ ጉዳይ ላይም እንትን ማድረግ የምትፈልጉ ሰዎች፣ መርዳት የምትፈልጉ ሰዎች እኛ ወስደን እቃውን እናደርሳለን። ማገዝ ባለብን ጉዳይ በጣም ጥቂት ሰዎች ናችሁ በዚህ ጉዳይ ላይ እጃችሁን የዘረጋችሁት እነሱን የመጠየቅ ጉዳይ ላይ። ሌሎቻችሁን መዘርጋት የምትፈልጉ እንትን አድርጉ። ዘይቱን አሁን አይደለም ይላችሁ Prophet፣ እኔ ከችግር በቃ መውጣት እፈልጋለሁ። አንተ ራእይክ ላይ፣ አንተ አገልግሎት ላይ እዚህ የመለኮት የመለኮት ራእይ መገለጥ የሚለው ቤተክርስቲያን ላይ ዘር መዝራት እፈልጋለሁ እና እንድትባርከኝ እፈልጋለሁ የምትሉ ሰዎች voice ላኩልኝ። ከዛ እኔ ቀጠሮ ሳስይዛችሁ ነው ዘይት ይዛችሁ ምጸልይላችሁ። በዘይት ጸልይላችኋለሁ። ያው ዘይቱ የሚሸጥ አይደለም፣ የሚሸጥ አይደለም፣ የራሳችሁ ዘይት ነው። ከየትም አምጪ፣ የምግብም ይሁን የወይራም ይሁን ምንም ይሁን ለምልክት ስለሆነ በዛ እንጸልያለን። እና ግን መጀመሪያ voice ላኩልኝ። እኔ እንድትባርከኝ እፈልጋለሁ። በዚህ አንድ ሳምንት እዘራለሁ። በዚህ አንድ ሳምንት ዘር እዘራለሁ። አንድ ብርም ይሁን ሚሊየንም ይሁን፣ አንቺ የምትዘሪው ዘር ከችግር አይወጣሽም። 2,000 ብር ወይ 10,000 ብር ወይ 20,000 ብር ብትሰጥ ነገርህን አይቀይርም፣ አይቀይርም። የእውነቴን ቃሉ ግን ነገራችሁን ይቀይራል። ስጦታው ቃሉን እየገዛችሁ አይደለም፣ በረከት እየገዛችሁ አይደለም። ግን ስጦታ ደጅን ትከፍታለች። መስዋዕት ነው። የሆነ ነገር ስትዘሪ ነው። ቀጥሎ በባዶ ምንም የለም። ንፋስን ዘርታችኋል ይላል መጽሐፍ ቅዱስ። አውሎ ንፋስ ታጭዳላችሁ ነው የሚለው። ንፋስን የዘራ ሰው ሲመጣለት አውሎ ንፋስ ሆኖ ነው የሚመጣው። ምንም አየር የዘራ እንዲህ ያለ ሰው ሲመጣለት ብዙ እንዲህ እንዲህ ነው የሚመጣው። ስትዘሩ ነው። መዝራትን አትጥሊ፣ መስጠትን አትጥሉ። መስጠት ሲሰበክ ውስጣችሁን ስሙ እንጂ አትናደዱ። በቃ ልትሰጡ ተጠርታችኋል። ለበረከት ተጠርታችኋል። ልታካፊ ተጠርተሻል። እኔ ደግሞ የእግዚአብሔር ሰው ነኝ። እግዚአብሔር ቤት ላይ ነው የምትዘሪው። እርዳታ አይደለም የምጠይቅሽ። ሚዘራ ሰው ራእይ ላይ እባርከዋለሁ፣ እባርከዋለሁ። ህይወቱ፣ ነገሩ፣ ታሪኩ ይቀየራል። ህያው እግዚአብሔርን ይቀየራል። እኔ የእግዚአብሔር ሰው ነኛ። የእግዚአብሔር ሰው ስለሆንኩ so ያንን ማድረግ የምትፈልጉ ሰዎች የምታደርጉት ምንድን ነው? WhatsApp ላይ እንትን ላኩልኝ። +27 የሚለው ስልክ ማን ነው ያስቀመጠው? የእኔ ስልክ አይደለም። የእኔ እላይ ያለው ነው። ቤቲ መብራት እላይ ያለው ነው የእኔ ስልክ እና በሱ ስልክ ገብታችሁ communicate አድርጉኝ። እዛ አስቀምጫለሁ እንትኑ ላይ የጸሎት መስመር ብያለሁ እና በ7273 መጨረሻው 0916 ብሎ በሚጀምረው በ16 ቤቱ መላክ ትችላላችሁ። Connect ማድረግ ግዴታ አይደለም፣ እንደ እምነትሽ ነው። Connect ማድረግ እፈልጋለሁ። ቃሉ ነክቶኛል። ዛሬ የሆነ መንፈስ አግኝቶኛል። Prophet ደግሞ እንድትባርከኝ እፈልጋለሁ። እኔ ራእይክ ላይ አገልግሎትክ ላይ መዝራት እፈልጋለሁ የምትሉ ሰዎች voice ላኩልኝ። እኔ በኋላ እንትን እላችኋለሁ፣ communicate አደርጋችኋለሁ። ተባረኩልኝ። እወዳችኋለሁ። ዘመናችሁ ይባረክ።